ግንኙነት በምንፈጽምበት ጊዜ ማለት ነው ትክክል ያልሆነ እንፈጽማለን። ለምሳሌ ባፋችን ጭንቀትና ሲቃው በቃ ልነግርህ አልችልም። በሁለተኛ በማህፀኔ ስፈጽም ነው በቃ ያሳየኝ ማለት ነው። ሴቶች ጥፍር ቀለም፣ ሊፕስቲክ፣ ፀጉር ቀለም፣ አጭር ቀሚስ ለብሰው ታስረዋል። በጣም ብዙ ሴቶች በክብ ታስረዋል ማለት ነው። ይጮሃሉ በጣም ይቅር በለኝ እሺ፣ እነዚህ ሰዎች ማን ናቸው? ምንድን ናቸው? እንደኔ ኃጢአተኛ ናቸው? እንደኔ አይነት ዝሙት የፈጸሙ ናቸው? እንደኔ በደለኛ ናቸው እለዋለሁ ማለት ነው። መሰቀሉ፣ ስጋ ደሙ ማፍሰስ መቁረስ የፈለገውም እኮ ምክንያት በኃጢአት ለበደሉት እንዲታጠቡበት ነው እንጂ ራሱን የሰጠን እሱ የፈቀደልን እያለ ባልተፈቀደልን መንገድ እንደ እንስሳ እየሆንኩኝ ራሴን አይቼዋለሁ። አሕዛብ እንኳን ሲኦልና ገነት እንዳለ ያውቃል። ግን የእውነትነቱ የምናረጋግጠው በርሜል ጸበል ላይ ማለት ነው። ከሰወረኝ በኋላ እኔ እንዲፈውሰኝ የምፈልገው HIV። አሁን HIV ለሰው በጣም ከባድ ነው። በጣም ተስፋ አስቆራጭ ህመም ነው። እንደዚህ አይነት በደለኛ ሆኜ ደግሞ ያ የማይገባው ቅዱስ ቦታ መውሰዱ አስደነገጠኝ በጣም።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
የሰው ፍጥረት ሁሉ ማየት ያለበት ቪዲዮ ነው ብዬ ስለማምን ስትጀምሩ share፣ like፣ subscribe በማድረግ ለብዙ ሰዎች እንዲደርስ አድርጉ።
ግንኙነት በምንፈጽምበት ጊዜ ማለት ነው ትክክል ያልሆነ እንፈጽማለን። ለምሳሌ ባፋችን በሌላ ወይም እንደሌላ በቃ position ቀያይረን እንፈጽማለን አይደለም? ትክክል አይደለም። እንፈጽማለን ማለት ለሚፈጽሙ እንደኔ ለፈጸሙ ነው ምለው እና ትክክል አይደለም። ከዛ ያንን እየፈጸምኩኝ በአፌ ያየሁት ማለት ነው የወንድ ብልት አፌ ላይ ያሳየኝ በአንደኛ ደረጃ ጭንቀትና ሲቃው በቃ ልነግርህ አልችልም። በሁለተኛ በማህፀኔ ስፈጽም ነው በቃ ያሳየኝ ማለት ነው። ጭንቀት
ጸበል ውስጥ ሆነሽ ነው እንደዚህ የምታዩ?
ጸበል ውስጥ ሆኜ እንደሰወረኝ።
አንቺ ከዛ በፊት እንደዛ አይነት ተግባር ታደርጊ ነበር?
አዎ እፈጽም ነበር። እና እኔ መጀመሪያ መግቢያችን ላይ እንደተናገርኩት እንዲያስተምረን ነው እንጂ አስተውለን እንድናዳምጠው ነው እንጂ እንድንሰናከልበት አይደለም። አደራ መስማ በቃ ለሁሉም ለሌላው ለሚሰሙ ማለት ነው። እኔ በርሜል የሄደ ሰው በቃ ይረዳኛል። ምንም የሚያሰናክል ነገር የለም። በርሜል የሄደ የሚያስተምረን እንደሆነ ነው የሚያስበው። በርሜል የሄደ ሰው ለምን እዛ ጋር ምን እንድንማር አድርጎ ስለሆነ የሚያስረዳን ጸበሉ ማለት ነው። ምንድነው በቃ ብቻ ይሄንን ፈጽሜ አውቃለሁ። ትክክል ያልሆነ ግንኙነት ፈጽሜ አውቃለሁ። ያ ትክክል አይደለም። በቃ አሳየኝ እዛ ጋር እጅግ ይሄን በደሌን አሳየኝ ያልኩት አምላኬ እጅግ በቃ ቆሻሻ እንደሆንኩኝ ራሴ ያሰብኩት በጣም የከረፋው በቃ ሁሌም ኃጢአተኛነት አስባለሁ፣ ግን በማስበው ልክ አይደለም እዛ ጋር ያገኘሁት። ምንም እንደው እንደማላቅ ነው የሆንኩት። ለምን እጅግ በቃ የሚያስተምር ጸበሉ ነው። ጸበሉ ላይ ስገባ በቃ ነፍሴ ራሴን በቃ በጣም የስራዬ ሁሉ ጥፋት ነው በእግዚአብሔር ፊት የሚያቆም ምሕረት የሚያሰጥ ምንም ስራ እንደሌለኝ እጅግ ደግሞ ከበደልኩት በደል ደግሞ እጅግ የሚልቅ ይሄ በደሌ እንደሆነ ነው ያሳየኝ ማለት ነው። ምንም የሚታየኝ ሌላ አካል የለም። ያንን በቃ የወንድ ብልት አፌ ላይ ያገኘው፣ እንደገና ማህፀኔ ላይ ያገኘው የወንድ ብልት። ያ ለምንድን ነው? ባፌ ስለፈጸምኩ ማይገባ ነገር ነው የፈጸምኩት። ምን ብዬ ልግለጽ? መግለጫ የለውም። በቃ ትክክል አይደለም። ከዛ ከሰውነቴ ከመሀል ከመላ አካላቴ ላይ የሆነ ነገር ጉትትትት እያለ ከመላ አካላቴ ላይ ሲወጣልኝ ሲጎተትልኝ እያየው ነበር። ከሙሉ አካሌ ላይ ከሙሉ ማንነቴ ላይ ያንን አየው፣ ደነገጥኩኝ። በሰዓቱ እንደውም ያንን ጥያቄ መጠየቄ ራሱ አላስተዋልኩም፣ ምንም አላስተዋልኩም። ለምን ያንን አየሁ ነው በቃ መጥፎ ስራ መሆኑን እግዚአብሔርን እንደበደልኩበት አውቃለሁ። መጀመሪያም ቢሆን ትክክል እንዳልሆነ ስፈጽመው አውቃለሁ፣ ስፈጽመው አውቃለሁ። ግን በቃ ያንን አያለሁ ብዬ በቃ አላሰብኩም ነበረ። ያንን በቃ እጅግ አስጸያፊ ስራዬን አየሁ።
እኔ እንደውም አንደኛ በቃ እንድመሰክርም የፈለግኩት እንደውም ድጋሚ ሄጄ ተስተካክሎልኝ ድጋሚ መሰክራለሁ ነበር ያልኩት። ግን ይሄ ነገር ይዤ ሰው በጎውን ነገር ብቻ አይደለም ለምስክርነት የሚያበቃው፣ እንደዚህ አይነት ስራ ደግሞ ከዚህ ስራ ደግሞ ነፃ እግዚአብሔር እንዴት በዚህ አጸያፊ ስራዬ ደግሞ ይቅር እንዳለኝ፣ ማለትም ለይቅርታ እንደሚፈልገኝ፣ ደጋሚ መፈጸም እንደሌለብኝ ያንን ነው ያሳየኝ እና ለዚህ ምሕረት መጠየቅ እንዳለብኝ አምላኬ በጣም እንዳሳዘንኩት ነው ያሳየኝ። ያ ማለት እንድድን ስለሚፈልግ ነው አይደለ? እና ሌሎችም እንዳያደርጉ በቃ ይሄን አስቤ ነው አሁን የመጣሁት። በቃ ዋና ይሄ ነው እንትኔ እንጂ እንደውም እመሰክራለሁ ብዬ ፍጹም አላሰብኩም ነበር። ግን ይህን ስራዬ እንዴት ይህን ያሳየኝ ሁልጊዜም ካየሁት ቀን ጀምሮ ምን ብዬ ነው የምናገረው ለሰው፣ እንዴት ብዬ ልግለጸው፣ ሰው ያሰናክል ይሆን ወይ? የሚማርበት ብዙ ሰው እንዳለ አውቃለሁ። ባይፈጽመውም ቢፈጽመውም የሚማሩበት የሚያስተውሉ ሰዎች እንዳሉ አውቃለሁ። ደግሞ ቢያሰናክልብኝስ ብዬ አዘንኩ። ግን በቃ የፈለገውን እግዚአብሔር ያስተምር። እኔ የራሴ ይሄ ነው እና በቃ በዚህ እንደዚህ አይነት በደለኛ ሆኜ ደግሞ ያ የማይገባው ቅዱስ ቦታ መውሰዱ አስደነገጠኝ፣ በጣም አስደነገጠኝ። የመጨረሻ
የሁለተኛ ቀን የሶስተኛ ቀን ጥምቀትሽ ምን ሆነ? በመጀመሪያው ቀን ይሄን ካየሽ?
የመጀመሪያ ያየው ደነገጥኩ። በቃ እግዚአብሔር ይቅር የሚለኝም አልመሰለኝም። በቃ ፍርሃት ሆነ፣ ጭንቀት ሆነ፣ መቅበዝበዝ ሆነ በቃ በልቤ ላይ ማለት ነው። ምንም ምንም ነገር እንደው በቃ ልጄን ራሱ ሳይ አዘንኩ። ከእንደኔ አይነት በደለኛ በቃ መወለዱ በቃ አዘንኩኝ። እውነቴን ነው የምልህ። ይዤው ሄጄ ነበረ ትንሹን ማለት ነው። ከዛ እያዘንኩኝ ገባሁ። ድጋሚ እየጨነቀኝ እየፈራው በጣም እኔ እዛ ምጠፋ ሌላ ምን ሊያደርገኝ ነው፣ ምን ሊሆን ነው ብዬ በቃ ብቻ መዳን ስለምፈልግ እግዚአብሔር በቃ ይቅር የሚለኝ ራሱ አልመሰለኝም። ገባሁኝ። ስገባ ድጋሚ እልም ያለ በቃ ምን ልበልህ በእኔ ሕሊና እንኳን በደንብ ማስቀመጥ አልችልም። ያንን ቦታ እንኳን መግለጽ ይቅርና ባህር ነው የሚታየኝ። በጣም ሰፊ ባህር ነው። በጣም ሰፊ ባህር። ሰፊ ባህር ማለት የምድሩ ይሄ ትንሹ አይደለም። በጣም እጅግ ማለቂያ የሌለው ከዚህ ከተማ የሚሰፋ ባህር ነው። ከዛ እዛ ወሰደኝ። እዛ ወሰደኝና በቃ ትጮኻለች ነፍሴ፣ ማረኝ። በቃ የዛ ቀን ጌታ ሆይ ምሕረትን ብቻ አሳየኝ፣ እኔ በደሌን አሳየኝ አልኳ፣ አንተ ምሕረትን ብቻ አሳየኝ ነው ያልኩት። ከዛ ከኃጢአቴ የተነሳ ጠላቴ ማለት ምንም የሚታየኝ አካል የለም። በቃ እንደተያዝኩኝ አውቃለሁ በሆነ አካል። ከዛ የት እንደሚወስደኝ አላውቅም። እልም አድርጎ ነው በቃ ላጥ አድርጎ ነው የሚወስደኝ። ከዛ የሆነ ጉድጓድ በጣም በቃ ሲኦል ይመስለኛል እኔ፣ ሲኦል ግን አይደለም። ግን እኔ በዛ ሰዓት የማስበው በቃ ሰፊ ጉድጓድ ነው፣ ጥቁር ነው ማለት ነው። እዛ ላይ በቃ ውስጤ ኃጢአቶቼ በቃ ይደራረባሉ፣ ልቦናዬ ላይ ማለት ነው። ኃጢአቶቼ ይደራረባሉ፣ ይታዩኛል። ከዛ ከዚህ በደል የተነሳ ጠላቴ እዛ እንትኑ ላይ ሊከተኝ ሲል እግዚአብሔር ምሕረቱን ጠይቄው የለ ምሕረትን ብቻ አሳየኝ ነው ያልኩት። እባክህ እንዳይከተኝ ማረኝ ነው ምለው። በቃ ስላሴ ማረኝ፣ መድኃኔዓለም ማረኝ፣ ወላዲተ አምላክ ድረሽልኝ ነው ምለው በቃ። ከዛ ሊከተኝ ሲል አይከተኝም። ድጋሚ ሌላ በደሌ በልቤ ላይ በቃ ይደራረባል ይደራረባል። ከዛ ድጋሚም ተመሳሳይ ጉድጓድ ላይ እዛ ሊጨምረኝ ሲል አይጨምረኝም። ሁለት ጊዜ ማለት ነው። ከዛ ደግሞ አዞሮ በማህፀኔ የሚወጣ እንትን መተት ተደረገብሽ አለኝ። በማህፀንሽ ላይ መተት ተደርጎብሻል አለኝ። ከዛ እሺ ማን ያደረገብኝ ብዬ ያለው ሴት ናት የምትታየኝ። ሴቷ አንዴ ፀጉሯ punk ሆኖ ይታየኛል፣ አንዴ በቃ ምንም ማወቅ መለየት አልቻልኩም። ከዚህ በፊት ያ የምንጠራጠረው ሰው አለ ባልኩ መሰረት ስለሱ በከንቱም እንዳንጠራጠር ቤተሰብ በቃ ያው አዝኖበታል ማለት ነው በዛ ሰው ላይ እንዴት ያደርጋል ብሎ። ከዛ ወዶ አይደለም እላለሁ ሁልጊዜም እዛ ከመሄዴ በፊትም በርሜልም። ከዛ እሱ አሳየኝ ብዬው ነበር መጀመሪያ ጸበል ከመግባቴ ጨራሽ በፊት ማለት እውነት ይሁን አይሁን እሱን አሳየኝ በቃ ቂምም እንዳልይዝ አድርገኝ ብዬው ነበር። ከዛ በኋላ ማንነቷን አላሳየኝም፣ ሴት ናት ያሳየኝ። ከዛ በኋላ ሴቶች ጥፍር ቀለም፣ ሊፕስቲክ፣ ፀጉር ቀለም፣ አጭር ቀሚስ ለብሰው ታስረዋል። በጣም ብዙ ሴቶች በክብ ታስረዋል ማለት ነው። ይጮሃሉ በጣም በቃ እንደዛ የታሰሩ ሴቶች በቃ እያሳየኝ ከዛ ወጣኝና እነሱን እያሳየኝ ጭንቀቴ ልነግርህ አልችልም። ነቃው ማለት ነው። ከዛ ስነቃ ደም ትንሽ ደም ጥርሴ ይሆናል ደግሞ በጣም በኃይል እየጮኩኝ ነበር፣ ጉሮሮዬ እስኪያመኝ። ከዛ እያስቸገርኩኝ ነበር፣ በርሜሉ ስር ነበር ያስገባኝ። ከዛ በቃ ወገቤ ማመመኝ ስነቃ ማለት ነው። ከዛ ያንን ነገር ለምን አየሁ ለምን አየሁ አልኩኝ። ከዛ እኔ ደግሞ አሁን የምሰራው ስራዬ ላይ ኮስሞቲክስ ነገር እሸጣለሁ። ባልጠቀምም በፊት ተጠቅሜ አውቃለሁ፣ ግን ባልጠቀምም እሸጣለሁ። ከዛ በፊት ነው ያስተወኝ ሰማዕቱ ራሱ። እና አጭር ቀሚስ ግን እለብሳለሁ። እንትን ሱሪ ነው መልበስ ያስተወኝ እና አጭር ቀሚስ ግን እለብሳለሁ። እና እነዛ ኮስሞቲክሶች በሙሉ የጥፍሩም የቻፕስቲኩም የፀጉሩም እሸጣለሁ እና ደግሞ ቀሚሱ ደግሞ ራሴ እለብሳለሁ ማለት ነው። በቃ ይሄንን ልታስተወኝ ነው፣ እሺ ይቅር በለኝ፣ ትክክል አይደለሁም በቃ ብዬ እንትና ወሰንኩኝ ማለት ነው። ለዛ ነው በቃ ብዬ እንትን ወሰንኩኝ ማለት ነው። ከዛ ሶስተኛው ቀን ደግሞ ወደ እንትን መሄድ ነው፣ ወደ ኪዳነ ምሕረት።
እሺ።
ወደ ኪዳነ ምሕረት ስንሄድ ደግሞ ያንኑ እንትኑ ላይ ባህሩ በጣም ሰፊ ባህሩ ላይ ከተተኝና በጣም እልፍ እልፍ አላፋት የሚሆኑ እርቃናቸው የቆሙ ብዙ ሰዎች ነው የሚያሳየኝ ማለት ነው። ከዛ ማንነታቸውም ለይቼ አላይም እኮ በቃ በጣም ብዙ ናቸው፣ ከዳር እስከ ዳር ማለት ነው። ከዳር እስከ ዳር የሚያልቅ ዳር አይደለም፣ ዙር ነው። እኔን ነው የሚያሽከረክረኝ ከነሱ መሀል። እነሱ ደግሞ ይሰቃያሉ። ክብ ነው ባህሩ ማለት ነው። እንደዚህ ደግሞ ክፍል አለው፣ እንደዚህ ክፍል አለው። ክፍል ስለ እንደዚህ እንዲህ ተከፍሎ በዛ በኩልም ህዝቦች አሉ በመደዳው፣ በዚህ በኩል ደግሞ ባህር እንዲቆም የቆመ ባህር አለ አይደለም? እንደዛ ቆማ እሱ ግድግዳ ላይም የባህሩ ግድግዳ ላይም እንደዚህ በቃ ያሽከረክረኛል። የሚሽከረከሩ ሰዎች አሉ። ከዚህ ከፊት ማቃት ሴት ትመስለኛለች አለች። ማንነቷን አለኝም አላውቅም አለች እዛ ላይ። ከዚህ ጭንቅ መከራ መቼ ነው የምወጣው? ለምን መጣሁ? አምላኬ እዚህ ለምን አመጣኝ? እባክህን ማረኝ፣ ይቅር በለኝ። እሺ እነዚህ ሰዎች ማን ናቸው? ምንድን ናቸው? እንደኔ ኃጢአተኛ ናቸው? እንደኔ አይነት ዝሙት የፈጸሙ ናቸው? እንደኔ በደለኛ ናቸው እለዋለሁ ማለት ነው። ልቤ ነፍሴና ነፍስ ናት አይደለም እንደዛ የምትሽከረከረው። ከዛ አዎ ብላ ነው መልስ የምትሰጠኝ ማለት ነው። አዎ በቃ ራሴ በራሴ ነው መልስ የሚሰጠኝ በልቤ። ከዛ በኋላ በቃ ያሽከረክረኛል ያሽከረክረኛል። መቼ ነው ከዚህ የምወጣው? መቼ ነው የሚያበቃው? አንዳንዴ ጸበሉ ላይ እንደሆንኩ ያስታውቀኛል፣ ጸበሉ ላይ መሆኔ ባይምሮዬ ማለት ነው። ከዛ እሺ መቼ እንዴት ነው የሚያልቀውና ምነቃው? እንዴት ነው ከዚህ የምወጣው? በቃ እዚህ ልቀር ነው በቃ እላለሁ። ይጨንቀኛል፣ ጮኻለሁ። ኪዳነ ምሕረት ወላዲተ አምላክ እጣራለሁ። ስላሴን ማረኝ ብቻ እለዋለሁ። መድኃኔዓለም ማረኝ፣ በቃ የተሰቀልክልኝ ማረኝ፣ በቃ ይቅር በለኝ እላለሁ። ከንቱ መሆኔ በዓለም ላይ የኖርኩት ህይወት ሁሉ ከንቱ እንዳረገኝ በቃ የፈጸምኩት አንዳች ያልሆነ ምግባር እንደሌለኝ ነው በቃ ያሳየኝ ማለት ነው። በስመ አብ። ከዛ በሶስተኛ ቀን ደግሞ እንዴት ልግባ? መጀመሪያ እንትን አልኩኝ። እንደውም ጸበሉ ከመግባቴ በፊት ኪዳነ ምሕረት ያው ምስክርነት እየተሰጠ ትምህርትም እየተሰጠ ነበረ በእናንተ ማለት ነው። አባት አለው እዛ ገባሁኝና ያየሁት በቃ ያስጨነቀኝ ነገር ሄጄ ነገርኳቸው። በቃ ፈራሁ። ጸበል እንዴት ልግባ? እኔ እግዚአብሔር ምሕረት የማገኝ አልመሰለኝ። ምንም ማስተዋል አቃተኝ። ከዛ አሳየኝ በቃ ያልኩትን አውቃለሁ፣ ግን አሳየኝ ስላልኩት እንድጸጸትበት ነው በቃ ያሳየኝ ብዬ ሳይሆን በቃ አልማርም፣ ሁሌም እኔ እንደዚህ አይነት ቦታ ነው የሚወስደኝ፣ መጨረሻ እሱ ይሆናል ብዬ ነው በቃ ያሰብኩት። ከዛ እንዲህ እንዲህ ነው ብዬ ስላቸው አይ አይዞሽ ልጄ በቃ አይዞሽ፣ እግዚአብሔር ላይምርሽ እዚህ አላመጣሽ፣ ይምርሻል፣ ትድኛለሽ፣ ድጋሚ እንዲህ እንዳትፈጽሚ ስለሚፈልግ ነው፣ ድጋሚ እንደዛ እንዳታረጊ በቃ በሰንበትና በእንትን እንደገና ደግሞ ይህ ህልመ ሌሊት ደግሞ በቃ ያስቸገረ ያስጨንቀኛል።
እየመጣ በቃ ሲታገለኝ በቃ ነቃለሁ ማለት ነው። ከዛ በጣም በተደጋጋሚ እንደዚህ አይነት ነገሮች ያስቸግሩኛል ሌላም ጊዜ እና እዛም እንደዛ ነበር ያደረገኝ። ከዛ ስነግራቸው ድጋሚ እንደዚህ እንዳታረጊ፣ በሰንበት ግንኙነት እንዳትፈጽሚ፣ በጾም እንዳትፈጽሚ፣ ወር አበባ ሆነሽ ራሱ እንዳትፈጽሚ፣ እኚህ ነገሮች በቃ ከዛ እንዳትወጪ ወደዛ ጨለማ ይከትሻል ለነገሽ እና እግዚአብሔር ያዝናል። በዚህ ከዚህ ከተጠበቅሽ ይሄም ከዚህም ትድኛለሽ፣ እንደገና እግዚአብሔርም ይቅር ይልሻል፣ አይዞሽ ብለው አረጋጉኝ፣ አጽናኑኝ። እኔ ግን መቅበዝበዝ መጨነቅ እንጂ በፍጹም መጽናናት አልቻልኩም። አምናለሁ፣ አውቃለሁ እንደሚምረኝ፣ ግን በዛ ሰዓት በቃ ያበቃልኝ ያለው በቃ ያልኩት እንጂ ይምረኛል አላልኩም ማለት ነው። እወጣለሁ አላልኩም። ከዛ ገብቼ ያንኑ ተመሳሳይ ቦታ ነው ያሳየኝ ኪዳነ ምሕረት። እንደውም ትንሽ ተረጋግቼ ነበረ እዛ ከመሄድ በፊት። በቃ ኪዳነ ምሕረት ስትሄጂ ደግሞ አይዞሽ አትጨነቂ፣ እኔ የሚያስፈራ ቦታ ነው የወሰደኝ ብዬ አልኳቸው በደፈናው ማለት ነው እዛ ያሉ ሰዎች። ከዛ አይ ኪዳነ ምሕረትማ መልካም ነገር ታያለሽ አይዞሽ አለኝ። ከዛ ልገባ ስል ደግሞ ፈራሁ። ሽንቴን ላይ ላይ ልለቀው ነው የመሰለኝ። ከዛ እንደውም ለጸበል ልገባ ገብቼ ነው መልሶ ወይኔ እስኪ እግዚአብሔር እኮ በዚህ ያዝኖብኛል፣ ገና አሁን እዛ ቢወስደኝስ፣ ስለዚህ እስቲ ካህን አግኝቼ ላናግር ራሴን አረጋጋለሁ ብዬ ስል መረጋጋት አልቻልኩም። ግን ነግሬያቸው ገባሁኝ። ያንኑ ቦታ ወሰደኝ። ከዛ በቃ እኔ እዛ ሲወስደኝ ሁሌ በቃ የሚምረኝ እሺ የሚለኝ አልመሰለኝም። በሁለተኛው ቀን አንድ እህት ደግሞ ከበርሜሉ በቃ 3 ቀን እንደተጠመቀች ድጋሚ ሁለተኛ ጊዜ ነበር በርሜል ሄደችው እና 3 ቀን እንደተጠመቀች እዚህ ጨርሰሻል፣ ኪዳነ ምሕረት 3 ቀን ተጠመቂና ሂጂ አላት ሰማዕቱ። ከእሷ ጋር ነበር አኩኝ ማለት ነው ማወራው ምንም። ከዛ ኪዳነ ምሕረት እስቲ እንድገም አለች፣ ያን ሚስጥር ሳትነግረኝ። ከዛ እንድገም እስቲ 3 እንሙላ አለች። ከዛ እኔ ደግሞ ያንን እያየው ድጋሚ እንዴት ነው የምመለሰው ወደ ዓለም? ያ የሚያስጨንቀው ከማህፀኔ ደግሞ ሊወጣ የምታገለው የማመጣው ነገር አለ ማህፀኔ ላይ ያለው ማለት ነው። እና በጣም እንደ አጋንንት ነው በቃ የምጮኸው። በጣም ስንጥቅ የሚያደርግ ጉሮሮ የራሱ አሞኝ ነበር ለረጅም ጊዜ ቆስሎ ነበር ሁላ የጮኩበት። ከዛ በኋላ እንዴት ብዬ ነው አልኩኝና ሄድንና በነጋታው ተመልሰን መጣ። ከዛ መንገድም ሰላም አይደለም እና ልንሄድም ላንሄድም እንችላለን ምናምን የሚል ነገር ሰምቼ ነበር። እንደውም ከቆየ ጥሩ ነው ብዬ ቆያለሁ ብዬ ቀራ እንትን ወደ ኪዳነ ምሕረት ወስኜ ሄድኩኝ። ከሷ ጋር ሄድን 3 ቀን ለመሙላት። እዛ ስጠመቅ በሁለተኛ ቀን ህልመ ሌሊት በቃ ያስቸግረኝ ሊመጣብኝ ያስቸግረኝ ነበር። እንደዛ ነው ያስቸግረኛል ብዬ ለእኛ አባት ንስሐ ሰጥቶኛል፣ ነገርኳቸው። ሁለተኛ የመጣው ቀን ስነግራቸው የሆነ ጸሎት የሚደገም አለ፣ ያ እንትን እንዳይፈትን ማለት ነው። ሰላም ለኪና አንድ የሚጸለይ አለ፣ እሱን እጸልይልሻለሁ አሉኝ ማለት ነው። ለ3 ቀን እንደዛ ይጸለያል። ያ ህልመ ሌሊቱ እንዲታሰርልህ ማለት ነው፣ እንዳይመጣ እንዳያሰናክልህ ከጸበሉ። እሱን ሊጸልዩልኝ ሲሉ እኔ ደግሞ ወጣሁ። ከዛ ውስጤ እንዲጸለይልሻል ሲሉ ገና ጥርጣሬ ይዛ ውስጥ አጠራጠረኝ ማለት ነው።
ለምን?
ሌላ ነገር ቢደግሙብሽስ፣ ደብተራ ቢሆኑስ የሚል አይነት ስሜት ማለት ነው። ያ አውቆ ነው እንደዛ ያስደረገኝ።
እንዳትድኝ መንፈሱ።
አውቃለሁ እኮ ደግሞ አውቆም ሊያደርግብኝ እንደሚችል ማለት ነው። ከዛ ውስጤ ላይ ተጠራጠርኩ። ከዛ በኋላ ሊጸልዩልኝ ገባንና የጸሎት መጽሐፉን አውጥተው ምንድን ነው የሚጸልዩልኝ አባ አልኳቸው። ከዛ አልነገሩኝም። ሊጸልዩልኝ እየከፈቱ ከዛ አባ እባክዎት እኔ በቃ ውስጤ እየተጠራጠርኩ ነው ይቅርብኝ አልኳቸው።
እሳቸው?
አዎ እርሳቸውንም እየተጠራጠርኩ ነው እርስዎንም ይቅርብኝ ስላቸው አዘኑ አዘኑ። ከዛ ይቅር በሉኝ በቃ ስላሳዘንኩት ብዬ እግራቸው ላይ ወደቅኩኝ። ከፋቸውና በቃ እንዲህ የሚያደርገው መንፈሱ ነው፣ በቃ እዛው ጸበሉ እንደሚያደርግሽ ያርገሽ ብለውኝ ሄዱ። ከዛ በኋላ ውስጤ ቁጭት አለ። አሁን እሳቸውንም ስለተጠራጠርኩኝ እግዚአብሔር ያዝንብኛል፣ እዛ ጸበል ምን ያጋጥመኝ ይሆን? እሳቸውንም ተጠራጠርኩ፣ ገናም ይሄም ይፈትነኛል፣ እባክህ ይቅር በለኝ በቃ ማረኝ ብዬ ገባሁኝ። ስገባ ያንኑ ቦታ ነው የወሰደኝ። በጣም።
ብዙ ቦታ ወሰደኝ። ብዙ መግለጽ አልችልም። እንደገናም ደግሞ ግማሹን እረሳዋለሁ፣ በጣም እረስቸዋለሁ። ግን በጣም የሚያስፈራ፣ በጣም ሰው የ horror ፊልም ራሱ አይቶ ፈራው ደነገጥኩ ይላል። ምንም ፍርሃትም ድንጋጤም ልክ የለውም ይሄ ማለት ነው። ይኖራል ብዬም አላስብም። እዛ ሄዶ ግን ተመሳሳይ ባህሪ፣ ተመሳሳይ ፍርሃት ልናገኝ እንችላለን፣ ባይመሳሰልም ማለት ነው የምናየው ነገር። እና ከዛ በጣም ፈራው፣ ይወስደኛል በቃ ከመሀላቸው በቃ እንደዚህ እንትን ይለኛል። ከዛ ሰማዕቱ ድረስልኝ፣ ወላዲት አምላክ ድረሽልኝ፣ እመቤቴ ማሪኝ፣ እናቴ ብዬ እጮሃለሁ እጮሃለሁ። ከማህፀኔ ደግሞ ማለት ነው ከእለቱ ዕለት አንስቶ እስከመጣሁበት ዕለት እያማጥኩኝ ሳወጣ አያለሁ፣ ግን አይወጣም። ከዛ የሁለተኛው ቀን በቃ ከጉሮሮ የሆነ ነገር ሲወጣ ወጥቶ ባይኔ አላየውም፣ ግን ከጉሮሮ የሆነ ነገር በቃ እንደዚህ የሆነ ጠጠር የሚል ወፍራም ነገር ከጉሮሮ ልክ ስንጥቅ አድርጎኝ እንትን ሲል ይታወቀኛል፣ ግን አላየሁም። ምንም ያየሁት በሰውሮኝም አላየሁትም። ከመለሰኝ በኋላም ያየሁት አካላዊ ነገር የለም፣ ግን እንደዛ ሲወጣ አየሁ። ከማህፀኔ ላይ ደግሞ አመጣለሁ ይታየኛል። የማየው በጣም የሚዘገንን ነገር ነው፣ አይወጣም። ከዛ በቃ እንትን አልኩኝ። አባቶች እያጠመቁኝ ነበር ማለት ነው። ይዘውኝ እያስቸገርኩኝ እያጠመቁኝ ነበረ። እዛ ያሉ እንትኖች አባቶችም ነበሩ።
ኪዳነ ምሕረት ላይ?
አዎ፣ ኪዳነ ምሕረት ጸበል እንትን የሚያስሩት የሚያስጠምቁት። ከዛ እንትን እያሉኝ ነበር። ከዛ ደም ራሱ ተፋሁኝ፣ እዛ ያስተፋኝ ነበር። ከዛ በኋላ ልክ ሲገስጹት ነበር ደግሞ ምንድነው እያሉ ሲገስጹት ነበር እና ራሴን የማውቀው ከዛ በቃ እኔ አይደለሁም፣ በቃ መንፈስ አይደለም፣ ግን ከማህፀን የሚወጣው ነገር ለመውጣት እየታገልኩ ነበር። እሱ ለኪዳነ ምሕረት ንገሪያት በቃ አሉኝ አባ ማለት ነው። እራሷ ንገሪያት ታወጣልሻለች፣ አይዞሽ አሉኝና በቃ ፍርሃት ሆነ። የዛ ለታ በጭንቅ እንዳለ ድጋሚ period ያለ ቀኑና ህልመ ሌሊት አሰናከለኝ ማለት ነው። ኪዳነ ምሕረት 2 ቀን እዛም 2 ቀን እንደተጠመቅኩኝ ከዛ እንዴት ብዬ ያንን ጭንቀት ይዤ ወደ ዓለም መምጣት አስጠላኝ። በጣም ራሴን ጠላሁ። ዓለምን ሁሉ ነገር በቃ አስጠላኝ። በቃ ስፈጽመው የነበረ ነገር ሁሉ በቃ በፊቴ ነው። ክፋቴ ሁሉ በፊቴ ነው። ያ በቃ ፈራለው በጣም እኔ ጭንቅ፣ ኧረ በስመ አብ እግዚአብሔር ይምረኛል ሳይሆን እዛ ጋር በቃ ጭንቀቴን ብቻ ነው ማስበው ማለት ነው። ከዛ እዛ ዮርዳኖስ ልገባ ስል ደግሞ አንድ እህት፣ እኔ ግን ንጹህ ሳልሆን ዮርዳኖስ መግባት፣ ሁሉም ሰው ይጠመቃል ዮርዳኖስ ግን፣ እና አንድ ምስክርነት እንዲህ እንዲህ ሲል ሰማሁኝ። ምን ሲል ስላት አንዱ ንጹህ ሳይሆን አይገባም ነበረ ዮርዳኖስም ቢሆን ንጹህ። ከዛ በኋላ ምስክርነት ሲሰጥ እኔ ኪዳነ ምሕረት ማለት ነው፣ እኔ ንጽህናህን ስለጠበክም ጭምር ነው ያዳንኩህ እና አለችው። ልክ period ነው እዛ ሲጠመቁ ከነሱ ማህፀን ላይ ዘንዶ ሲወጣ አሳየችኝ አለ ማለት ብሏል። እና እንደዛ ከሰማሁኝ በኋላ መጠመቅ ይከብደኛል፣ ግን ችግር የለውም ሁሉም ይፈቀዳል፣ ክልክል አይደለም፣ ተጠመቂ አለች። ከዛ እኔ አውቆም ፍርሃት አሳደረብኝ፣ ዮርዳኖስም እንዳልገባ ማለት ነው። ከዛ ፈርቼ በቃ ተውኩት፣ ዮርዳኖስ አልገባሁም። ከዛ ግቢ ስትለኝ ተይ አውቆ ነው ስትለኝ ምንም አብራኝ ያለችው ማለት ነው ብትገፋፋኝም ምንም እምቢ አልኳት። እሷ ደህና ይዛ ቀን ጨርሳ ተሸኘች። በጣም ደስ በሚል ሁኔታ ተሸኘች። ጥያቄዋ ተፈቱ ማለት ነው እና ደህና እሷ ተሸኘች። እኔ ደግሞ ወደ ጊዮርጊስ ተመለስኩኝና ጠበቅኩኝ። Period እስኪያልፍ ጠበቅኩኝና በሰባተኛ ቀን ዮርዳኖስ ገባሁ። ጊዮርጊስ ያለው እዛ ገባሁ። ከዛ እሱ ካለፈ በኋላ የሚካኤል ዕለት ጀምሮ ለ7 ቀን ተጠመቅኩኝ ማለት ነው። በርሜል ገባሁ። ስገባ እዛ ስገባ ድጋሚ ያንኑ አይነት አሳየኝ። በቃ የሚወስደኝ ተመሳሳይ ቦታ ነው ማየው። በጣም እንደዛ አይነት ዓለም እንዴት ብለህ መግለጽ ትችለዋለህ? በአንደበት እንዴት ብለህ ምንም አይነት መግለጫ የለም። ምንም ብቻ እግዚአብሔርን እንጃ እኛን እንዴት እንደሚምር፣ እንዴት ከነበደላችን እንደተሸከመ።
ያን ጊዜ ጉዞውን አራዝመሽ ቆየሽ?
ቆየሁ አራት። እንዴት በደሌ በቃ የበዛ። አሁን እኔ አንዳንድ ሰዎች እንዴት ይገለጣል ለእኛ ለኃጢአተኛ እንዴት ተገለጠ ትላላችሁ ብለው ስለሚሉት እኔ ይገርሙኛል። እግዚአብሔር ምንድን ነው የሚለው? ኃጢአቱ ለበዛ ምሕረቱ የእግዚአብሔር ቸርነት እጅግ ይበዛል ነው አይደል የሚለው? ኃጢአቱ ለበዛ ነው መሰቀሉ፣ ስጋ ደሙ ማፍሰስ መቁረስ የፈለገውም እኮ ምክንያት በኃጢአት ለበደሉት እንዲታጠቡበት ነው እንጂ ራሱን የሰጠን እንትን አይደለም፣ ለጻድቃኖች አይደለም። ለጻድቅ አዎ፣ ለጻድቃኖች በድምፅ በምንም አግኝቶ በጣም ተገልጦላቸዋል። ለነ ሙሴ ለነ አብርሃም አነጋግሯቸዋል አይደል? በእነሱ አይደነቅም። እንደኔ አይነት ሰው የሚደነቀው ለኃጢአተኛ እንዴት ብሎ ነው እንዴ? ለኃጢአተኛ ስጋ ደግሞ እኛ አሁን እሱ ተገለጠና እንዲህ አለ ምናምን ሲል ብዙ ሰው ይገረማል። ቆይ ስጋ ደግሞ የእውነት መብል የእውነት የእሱ ስጋና ደም እንደሆነ ነው አይደለ የሚሰጠን? ለምን በእሱ አይገረምም? ክርስቶስን እንድንበላው እንድንጠጣው የሚሰጠን ራሱን እንዴት አይገርመንም? እንዴት እሱን አቅልለን አስበን ነው? ይሄ አንተ አሁን ቅዱስ ገብርኤል ተገልጦ ያሳየ ነገር ይኖራል። ኪዳነ ምሕረትም እንዳያት አይቻ ምስክርነት ላይ በዚህ ሰዎች ለምን ይገረማሉ? ስጋ ደግሞ እየበላ ነው እየጠጣ ነው አይደለም ወይ? ለኔ ማለት ነው የተረዳሁት። እናስ ደግሞ ለኃጢአተኛ አይደለም ወይ ያን ያደረገው? አንተ ደግሞ ሰይጣን ምንም እንደዚህ አይነት መልካም ነገር ሊያደርግ በፍጹም አይችልም። ሰይጣን እየተገለጠ እና አዳምን እንዳሳሳተ ብዙ ቅዱሳኖችን መልአክ ነኝ እያለ እየተገለጠ እንዳሳሳታቸው ለቅዱሳን መልአክም እኔ ነኝ ፈጣሪያችሁ እንዳላቸው እሱ ነው እኛን እዛ ጊዮርጊስ ላይ የሚያታልለው የሚል አስተሳሰብ ያላቸው አሉ አይደለ? እንዴት ማየት አይደለም እኛ እየበላ ነው እየጠጣ ነው አይደለም ወይ? ራሱን በዚህ ልክ ሰጥቶልን ስጋዊ የምናየው ነገር ብቻ ነው የሚያስደንቀን። በዚህ ለምን አይደነቅም? ለኃጢአተኞች አይደል የተገለጠው? የዛኔም ቢሆን እኮ ማንም በዛ ዘመን እኮ ከነ ቅዱስ ዮሐንስ መጥምቁ በስተቀር ሌሎቹ ሁሉም በዓለማዊ ነው አይደል የነበሩት ሐዋርያቶችም ቢሆን ለእነሱም የታያቸው የገለጠላቸው ለጻድቃኖች አይደለም ለኃጥአኖች ነው። ኃጥአንን ልጠራ ነው የመጣሁት ብለዋል አይደል? አየነው ስንል ለምን እንገረማለን? እንዳንድንበት ነው አውቆ ሰይጣን እንዲህ የሚያሳስበን አይምሯችን ላይ ያልሆነ አድርጎ የሚያሳስበን። ደግሞ ሰይጣን ይህን ያህል ሊፈትነን አይችልም። እሱ እኛ ምን አቅም አለንና ነው። እግዚአብሔር ይጠብቀናል። እንደዚህ አይነት በፍጹም እንዴ በርሜል ጊዮርጊስ ከኃጢአትህ እንድትላቀቅ ካለህበት እንድትነቃ ከተኛንበት እንድንነቃ እግዚአብሔር እኮ ማለት ነው በቃሉ ሁልጊዜም ቤተክርስቲያን ላይ ይሰበከናል። ሁልጊዜም ስጋ ደግሞ ድግስ ተዘጋጅቶ ይጠበቀናል። ግን እኛ አንበላም አንጠጣም፣ እንሰማለን፣ እናልፈዋለን። በስውር የሚያደርግልን ነገር የሚጠብቀን ቸርነቱ አናይም። እኛ ልክ የሆንን ይመስለናል ባለንበት። በዚህ አንሰማ ስንለው እኮ ሁልጊዜም ይጠራናል። ይሄንን ጸበል የሰጠን በአይናችን ነው አይደል እዛ የሚያሳየን። አሁን እኔ በደሌ ጥፋተኛነት መጀመሪያ ማስተምሮኛል። ይሄ ነገር ልክ እንዳልሆነ በቃ ዝሙት መዳራ በቃ ኃጢአት እንደሆነ አሳይቶኛል። መጀመሪያ እማራለሁ፣ ወንጌል እሰማለሁ፣ የመንፈስም ስራ ጻድቃኔም በደንብ አያለሁ። ምንም ሁሉም ያጋንንት ስራ እንደሆነ ማለት ነው። ህመምም ሁሉ ኃጢአትም ሁሉ የእሱ ስራ እንደሆነ አውቃለሁ። በአቅም ግን አልተጠናቀቅኩም እኮ እየፈጸምኩ ነው። ገብቶሃል? እየፈጸምኩ ነው ያንን በደል ማለት ትክክል መስሎኝ ትክክል ያልሆነ እሱ የፈቀደልን እያለ ባልተፈቀደልን መንገድ እንደ እንስሳ እየሆንኩኝ ራሴን አይቼዋለሁ። ያንን ሳይ ሳላቅ አይደለም ገብቶሃል፣ እያወቅኩ ነው ማለት ነው የደፈርኩት። ምን አንድ ቀን ወይም ምትዋለ ወይም መለሰ ወይ ልክ ነው ወይ ልክ አይደለም የሚል ውዝግብ ውስጥ ሆኜ ማለት ነው ያንን ስፈጽም የነበረው። ግን ደግሞ እዛ ደግሞ አድርጎ ትክክል እንዳልሆንኩ ጭንቀትና በቃ የሲኦል መንገድ እንደሆነ የዲያብሎስ ስራ እንደሆነ ያሳየኝ፣ በዲያብሎስ ስራ እንደታሰርኩኝ እኔ የምፈጽመው የእሱን ፈቃድ ሳይሆን የእግዚአብሔርን ፈቃድ ሳይሆን የዲያብሎስን ፍላጎት እየፈጸምኩኝ እንደሆነ ራሴን ለዲያብሎስ እንዳረከስኩኝ እንደሰጠው ነው ያሳየኝ ማለት ነው። በዚህ በውኑ ሲያሳየኝ እኮ አልተማርኩም፣ ገባ አልሰማሁትም፣ እሺ ብዬ አልተመለስኩም።
ስለዚህ አስጸያፊ መሆኑ ምን የቱ ጋር ወስዶ አስተማረኝ? ጸበሉ ላይ አሳየኝ። ከዛ ወዴት ነው ያ መንገዴ ወዴት ነው የመራኝ? ወደዛ ወደሚያስጨንቀው ስፍራ ወደ ወሰደኝ ቦታ ማለት ነው። መንገዴ በዛ እንዳለው በዝሙት እንዳለው ዝሙት የሚፈጽም ሰው እንደኔ አይነት ትክክል ያልሆነ የሚያደርግ ሰው ሁሉ ወዴት ነው የሚሄደው? እነዛ ሰዎች ያሉበት ማለት ነው። አሁን እኔ ሞቼ ቢሆን እግዚአብሔር ቀድሞ አሁን እያስጠነቀቀኝ ነው አሁንም ማለት ነው አይደል? አልሰማሁትም በዓለሙ። ከዛ በጸበሉ አሳየኝ። አሁንም ካልሰማው እዛ የሚጠብቀኝ ቦታ ወይ ሞቼ ቢሆን አሁን ወይ እዛ ከመሄዴም በፊት አሁን ሞቼ ቢሆን እኔ የት ነኝ? እዛ ሰዎች ጋር እንደውም ለደቂቃ ያንን ጣር አየኋ ለዘላለም ያን ጣር እያየሁ እንደምኖር ያሳየኝ ማለት ነው። ይህን የምናይበት ቦታ ነው ያ ጸበል ቦታ ማለት የሚያስተምረን ቦታ ነው። ከመጽሐፍ ቅዱስ በላይ ምንም የለም ለማንም ክርስቲያን። ምክንያቱም ማንነታችን ያገኘነው ያወቅነው ከአባቶቻችን በተረከብነው እግዚአብሔር ያስቀመጠልን መጽሐፍ ቅዱስ ነው አይደል? ይሄም ደግሞ በቃ የመጽሐፍ ቅዱስ ተግባር ነው። ያ በቃ ያ ማለት ነው። ለምሳሌ ሲኦል እንዳለ ያስተምረናል፣ ገነት እንዳለ ያስተምረናል አይደል? ሁላችንም አንድ ክርስቲያንም ቢሆን አህዛብ እንኳን ሲኦልና ገነት እንዳለ ያውቃል። ግን የእውነትነቱ የምናረጋግጠው በርሜል ጸበል ላይ ማለት ነው። ኪዳነ ምሕረትና የበርሜል የጊዮርጊስ ጸበል ላይ ነው እውነት መሆኑ። ስለዚህ አሁን እኛ መጽሐፍ ቅዱሳዊ እናውቃለን ብለን አይ ይሄ እንዲህ ነው ብለን መተቸት አንችልም። የማንመለስ እንደሆንን አይቶ እኮ ነው ይሄን የበለጠው የሚመልሰን የሚሰጠን። አሁን በምንም ታምር ከኔ የተሻለ አይደለም። እኔ በቃ እኔ ውዳቂ ነኝ፣ እኔ ወደቅኩ ነኝ። መድኃኔዓለም በቸርነቱ እንዲምረኝ እውነት የዓለም ክርስቲያን ይለምንልኝ መድኃኔዓለም እና ቸርነቱን ይለምንልኝ። እኔና ይቅርታ ግን እንደዛ ከፍ ማድረጌ አንድ ጳጳስ ቢኖር ማለት ነው በተግባር የምንማረው ሁለታችንም ጸበሉ ላይ በተግባር እነሱ አሁን የፈቀደላቸው ይማራሉ፣ ይኖራሉ፣ ይጠብቃሉ ሕጉን እስከ ጵጵስና ማዕረግ እሱን ፈልገው ራሳቸውን ጥለው ይኖራሉ። መጽሐፍ ቅዱስን ይመግቡናል። እኔ አሁን ያ እየመገቡ ኖሬያለሁ፣ አልተለወጥኩበት። የሚለውጥ አይነት ያለው በርሜል ጊዮርጊስ ነው። በቃ ከስህተታችን እንድንማር እንዳንጠፋ ወድቀን እንዳንቀር ዓለም የምትጣፍጥ መስሎ የሚታየን እሬት እንደሆነች ነው በቃ እኔ ያሳየኝ ማለት ነው። እና ያን የምናይበትን ቦታ እጅግ ሁላችንም ምንም አይነት ምክንያት ሳንሰጥ እኔ ስለሌለኝ ነው እኔ እንትን አንድ በቃ ሁላችንም ባፋችን የምንለው ክርስቲያኖች ሁሉ አንድ ቃል አለ። እሱ የፈቀደ ቀን እሺ በቃ ከአንገት ብቻ በአንደበታችን የምንለምነው ልመና አለ አይደል? ብዙ ቦታ አሁን ሄጄም ከመጣ በኋላ ውይ እዛ ብንሄድ እዛ ብትሄዱ ምናምን ስላቸው እሱ ይፍቀድ ምናምን ኖሯቸውም እሱ ይፍቀድ ይላሉ። እንዲህ ላድርጌ እንዲህ ብዬ ይፈልጋሉ ግን ይላሉ። የሌላቸውም የለኝም ይላሉ። እኔም ምንም ሳይኖረኝ ነው እንዲኖረኝ አድርጎ ራሱ መንገድ የሆነኝ። ልክ ግን መጀመሪያ እኔም እንደነሱ ነበር የምለው፣ ውይ የፈቀድክልኝ ዕለት ነበር የምለው። ግን ከልቤ በተማጸንኩት ሰዓት ግን ብድግ አድርጎ የወሰደኝ ማለት ነው። ትራንስፖርት አያግድም። አልቅሳችሁ ለምኑት። ለምነን ወደዛ መሄድ አለብን እንደምንም እንደምንም። ከዛ አሁን ወደ ነበርንበት ስንመለስ ድጋሚ ያን ቦታ ነው በቃ በተደጋጋሚ የሚወስደኝ። ከዛ መጨረሻ ላይ እንዲህ ሁሌ እግዚአብሔር ይቅር አላለኝም ማለት ነው፣ በቃ ይቅር አይለኝም ማለት ነው። እኔ የምጠይቀው ዓለማዊ ጥያቄን በሙሉ ተውኩኝ። የዕለት ውለታን ጀምሬ መጀመሪያ ከሰወረኝ በኋላ እኔ እንዲፈውሰኝ የምፈልገው HIV። አሁን HIV ለሰው በጣም ከባድ ነው። በጣም ተስፋ አስቆራጭ ህመም ነው። እኔ እንኳን አሁን ይቅርና መጀመሪያም ተስፋ በርሜል ሳልሄድም ተስፋ አልቆረጥኩም። አምላክ እንደሚምረኝ ከዛ በላይ የሚያሳስበው በእኔና መሀል በሱ መሀል ያለው ኃጢአቴ እንደሆነ አስባለሁ ባልፈጽመውም ማለት። በርሜል ከሄድኩኝ በኋላ እሱ ተራ ነው የሆነብኝ። የዓለም ችግር ፈተናዬ እንዲያበቃ ቤተሰቦቼ እንዲፈወሱ ለስጋዊ በቃ ነው የሄድኩት። ግን ነፍሴም እንዲምራት በደለኛነት ይሰማኝ ነበር። ከዛ ተራ ሆነብኝ ያ ምክንያቱም አያሳስብም። ዋና የሚያሳስበው እኛ ሁላችንም በኃጢአት ታስረን ያለን ምንም ንስሐ ገባን ብንል ምንም ስጋ ደግሞ እየተቀበልን ነው ብንል እንኳን እውነት ራሳችን በትክክለኛ መስተዋት የሚያሳየን እዛ ነውና ስጋዊ ጥያቄ ሁሉ ውድቅ ነው የሆነብኝ። በቃ ምንድነው የምለው? በቃ ኃጢአተኛ ነኝ ማረኝ፣ ይቅር በለኝ እባክህን፣ እናቴ ወላዲተ አምላክ ምረት፣ የክርስቶስን ምረት፣ የልጅሽን ምረት፣ የስላሴን ምረት ሳታሰጭኝ እንዴት ነው የምመለሰው? በእናትሽ እባክሽ አንድ ምልክት ስጭኝ። በቃ ድጋሚ በቃ ድጋሚ ዓለም መጥቼ እንደው ጻድቅ መሆን ነው የመሰለኝ የነበረ፣ ድጋሚ ማልሰራ ማለት ነው። ድጋሚ ኃጢአትን እማላስብ ነው አድርጌ ያሰብኩት ራሴን። ለምን የኃጢአት በቃ ዋጋውን እዛ ጋር አሳይቶኛል። እኔ እኮ እግዚአብሔር ደግሞ ቸር ነው፣ አልቀጣኝም እኮ አልቀጣኝም። አሳየኝ እንጂ ምንም አላረገኝም። ማረኝ፣ ሳይገባኝ ያን ቦታ ወሰደኝ። እንዴት መጥላት እንዳለብኝ ያንን ኃጢአቴን አሳየኝ። እዚህ ጋር ትገቢያለሽ፣ ይሄንን ታያለሽ፣ ይሄ መከራ አለ፣ ይሄ ፍዳ አለብሽ፣ ተይ በዚህ መንገድ አትሂጂ ብሎ መከረኝ እንጂ አሁን ሰው ምን ያስባል መሰለህ? ያልሄደ ሰው ማለት ነው፣ ወይኔ እዛ ሊቀጣኝ ነው እንዴ? እግዚአብሔር መሐሪ ነው፣ ቸር ነው አይደል? እንዴት እዛ ወስዶ ይቀጣኛል የሚል አስተሳሰብ ይዛል። እየቀጣኝ አይደለም፣ እየመለሰኝ ነው። ቅጣትማ የሚጠብቀኝ መቼ መሰለህ? ከሞትኩኝ በኋላ ወይም ድጋሚ ደግሞ በስጋም በነፍስም ደግሞ ከምጽአቱ በኋላ አይደለ? በዳግማዊ ምጽአቱ ማለት ነው። ያኔ ነው ቅጣት በቃ በቃ የኔ ነገር ምሕረቱ ካገኘው አገኘው ሊምረኝ፣ ካልሆነ ደግሞ ከጠላቴ ወገን ልሆን ልወድቅ ሊፈረድብኝ ወደ ገሃነም ልጣል። ያኔ ነው የሚያበቃው፣ ያኔ ነው የምቀጣው። አሁን እኮ እያስተማረኝ ነው። በቃሉ አስተማረኝ። እኔ አልተማርኩም። ገባ በቃ እኔ ምንም መግለጫ የሌለኝ ቃል ቢኖር በቃሉ አልተማርኩም። እኔ እያሳየኝ እያየሁት አላየሁትም፣ አልሰማሁትም። እዚህ ጋር ነው በቃ እንዳየው በትክክል ያደረገኝ። በቃ ማየት ማመን ነው የሚለው ነገር እዛ ጋር ነው ገብቶሃል። በመንፈስ ሁሉ አደረገልኝ፣ በቸርነቱም ጠበቀኝ፣ ወደ ንስሐም ጠራኝ። ግን ምንም በቃ ንስሐ ብገባም መልሼ እዛው መልሼ እዛው ይቅር ባይ ነው የሚለው ነገር ቀለል አድርገን የምናልፈው ነገር አለ አይደል? ወይም ደካማ ነኝ በቃ እሱ ይረዳኛል ብለን የምናስበው አለ አይደል? በዛ ውስጥ ኖርኩኝ። ግን እንደዛ አይደለም። በቃ ፈጹም እንድንተው ይሄ ግዴታ እኮ አይደለም። ያ እኔ ስፈጽመው የነበረው ነገር እኮ ግዴታዊ አይደለም። ሰው እኮ እንደው ግዴታ ሆኖበት መጥፎ በደል አሁን እኔ ግዴታ ሆኖብኝ አንዳንዴ ሳልፈልገው የምበሳጨው ነገር አለ። በቃ ሰው ነኝ ደካማነቴ ነው ብዬ አስባለሁ። በርሜል ከሄድኩኝ በኋላ ግን ያ መበሳጨት ራሱ ማለት ነው ፈተና ነው። በቃ ማሰብ አለብኝ፣ ማስተዋል አለብኝ። ከዛ መለስ ብዬ ወይኔ አምላክ ማረኝ፣ ይቅር በለኝ፣ እከሌ እኮ ይሄን ቢያደርገኝም ይሄን ቢሆንም አለማወቁ ነው ገጠመኝ ነው። ስለዚህ ማለፍ መታገስ ነበረብኝ እና ይቅር በለኝ ብዬ በቃ ይመልሰኛል ማለት ነው። በፊት ግን በቃ ራሴ ልክ ነኝ፣ ተስፋም እቆርጣለሁ፣ እበሳጫለሁ፣ እበድላለሁ፣ ብዙ ጥፋት አጠፋለሁ። ግን አሁን ተይ አለኝ እና ስለዚህ እንደኔ አይነት ከማረ ሌላ ሰው ለምን ይፈራል? መፍራት እግዚአብሔርን ነው ይፍራ፣ ከክፉ ይጠበቅ። ግን እዛ በርሜል መሄድን አይፍራ። ራሱን የበለጠ ያስተካክላል፣ ራሱን ያገኛል፣ ይድናል እንጂ ነፍሱም ስጋውንም የሚያድን በረከት ይዞ ይመጣል እንጂ የሚጎዳ አይደለም። የኛ አንደበት ላያስረዳው ይችላል፣ ሄዶ ይረዳ። እኔ እግዚአብሔር በቃሉ አውቀዋለሁ ነበር የምለው፣ ግን ገና እንደ አዲስ ነው የተዋወቅኩት፣ እንደ አዲስ ነው ያወቅኩት። እኔ እንደ አዲስ ማለት ነው። ምንም አሁን አውቃለሁ እንላለን እንደው ብዙዎቻችን ማለት ነው። አውቀዋለሁ፣ ወንጌልን አውቃለሁ፣ ንስሐን አውቃለሁ፣ ስለ ቁርባንም አውቃለሁ፣ ስለ ሁሉም አውቃለሁ ነው የምንለው፣ ትንሽ በሰማነው ነገር ማለት ነው። ብናውቀውም የበለጠ የምናውቅበት ቦታ ነው። ያና ይሄ ይለያያል በፍጹም። በቃ ወደ ተግባር ይመራናል። መጠንቀቅ እንዳለብን እኮ እያወቅን ነው ጥፋት የምናጠፋው አይደለ? ከመሄዴ በፊት ለምሳሌ፣ አሁን ግን ከሄድኩም በኋላ ፍጹም በቃ ጥፋት ይጠብቀኛልና መስተካከል አለብኝ። በቃ መስተካከል፣ ምንም ላጠፋ እንትን የምለውን ራሴን መግታት ራሴን መግዛት አለብኝ ብዬ በሁሉም ነገር እንድማር ነው የረዳኝ እግዚአብሔር ቸርነት ያደረገልኝ። እንደኔ አይነቱ እግዚአብሔር የሚቀጣ ቢሆን እኔ አልመለስም ነበር። እዛም ሆኖ ሲኦል ላይ አሁን ገብተው የተማሩ አሉ። እግዚአብሔር እንደሚያስፈልገው ነው አይደለ? አሁን እዚህ ላይ ስሰማ ሚዲያ ላይ ምስክርነት ስሰማ ሲኦል የገቡም እንደዚህ ነፍሴ እንዲህ ከታወጣችው ብላለች አንድ እህታችን። አይ እሷ እንደውም ከኔ የተሻለች ብቃት ስለ አሁን የእሷን ብቃት አይደለም እየገለጽኩ ያለሁት፣ በቃ የተሻለች ስለሆነች እንደው እኔ ግን ያንን መቋቋም እንደማልችል ደካማ ልፍስፍስ መሆኔን አውቆ ያንን አላደረገልኝም። ለምንም የማርበት ነገር ጥፋቴን እንድጠላው ነው ብቻ ያደረገኝ። አሳየኝ እንጂ ምንም አልቀጣኝም። ያቺን እህትም እኮ አልቀጣትም፣ አጠነከራት። ለእኛም ትምህርት ሆነችን፣ ትምህርት ሰጠችን እንጂ። እና መጥፎ አድርገን አናስበው። ፈራ ነው አልፈራ ነው አይቀርልንም። ሞት ይመጣል፣ ፍርድ ይመጣል፣ ሲኦልም እናያለን። በቸርነቱ እኔ እንጃ ብቻ።
ከሄድሽ ከ8 ወር እና ከ9 ወር በኋላ በራስሽ ፈቃደኝነት ስልክ ደውለሽ እንዴት ልትመጪ ቻልሽ? ይሄን ሁሉ ነገር ለመናገር።
አዎ፣ እንዴት ልመጣ ቻልኩ? ልክ ካየሁት ጊዜ ጀምሮ ይሄንን ልክ የመጀመሪያው ቀን ያሳየኝ የፈጸምኩት ስህተቴን ሲያሳየኝ ማለት ነው። እንዴት ብዬ ይሄን እናገራለሁ? ሰዎች ምስክርነት ይሰጣሉ፣ እንደዚህ ይሄ ነገር አይሰጡም። ግን እኔስ እኔ ላይ ምን ማስተላለፍ ፈልጓል? ምን እንዴት ላደርግ ነው የሚል ፍርሃት ይዞኝ ነበር። በቃ እንዴት አደርጋለሁ? እሺ በቃ ለማንኛውም ሄጄም ደግሞ የተሳሳተ በቃ ነገር እንዳልሆን በቃ አስባለሁ። ሁሌ የተሳሳተ ነገር እንዳልናገር በቃ ሰዎችን የሚያሰናክል ማለት ነው። እኔ ለራሴ ተምሬበታለሁ። ለራሴ ብዙ የሄዱ ተምሮበታል። ግን ይሄ ደግሞ ለሌሎች መሰናክል እንዳልሆን በቃ ብዬ አስባለሁ። ከዛ ልመጣ የነበረው ድጋሚ ይሄዳል። በቃ ስመጣም ስመለስም ድጋሚ እመለሳለሁ። ያኔ ትጨርስልኛለህ የቀረው የማይሆን በቃ አለ ራሴ የሚታወቀኝ ያላለቀልኝ ነገር አለና ያ ነገር ትጨርሰዋለህ፣ ያኔ እመሰክራለሁ ነበር ያልኩት። እመሰክራለሁ ስል ይሄንን እንዴት እናገረዋለሁ አልናገረውም የሚል ጥያቄ ውስጥ ነበርኩኝ። በዛ መሀል በፍጹም አሁን እመሰክራለሁ የሚል ሀሳብ የለኝም። ድጋሚ ሄጄ ስመጣ ያልኩት ማለት ነው። ለምን ስላልጨረስኩ። ከዛ በኋላ አንድ እናታችን በቅርቡ የለቀቀው እንትን ላይ ቪዲዮ ምስክርነት ላይ ለሌላ ጎረቤቷ በርሜል ጊዮርጊስ ጸበል እንሂድ ብላ ለሚታመም ዲስክ መንሸራተት ነው። ከዛ ለሚያመው ይዛው ሄደች። ከዛ ብታድንልኝ አምላክ አላፍርብህም ባንተ እመሰክርልሃለሁ ብለው ነበር ማለት ነው። ከዛ እሱ ተፈወሰ። እሳቸው ደግሞ ሳይጨርሱ ነው የመጡት ማለት ነው። ያው በችኮላ በስራ አጋጣሚ አማካኝነት። ከዛ እመሰክራለሁ ብዬ ሳልመሰክር ቀረሁ አሉ። እኔ አሁን እመሰክራለሁ ብዬ አይደለም ያልኩት፣ ግን ሳይመሰክሩ ሲቀሩ ደግሞ የነበረው ነገር እንትን አለብኝ አሉ። መልሶ ፈተና በዛብኝ፣ አልስተካከል ያለኝ። ከዛ አሀ ለዛ ነው ብዬ አልኩኝ። እንደውም እንድመሰክር ብዙ ምልክት ሰጥቶኛል። እኔ ሳልመሰክር ቀረሁ እንጂ በህልምም እየተገለጠ በህልሜም የልጁን እንትን እያሳየ ብለው ሲሉ ይሄ ነገር ለኔ ነው እንዲህ አልኩኝ። ምክንያቱም ከኔ ጋር በምን አመሳሰልኩት? ልክ ሄጄ የመጣሁኝ ሰሞን ማለት ነው። በቃ የሚያጋጨን መንፈስ ነበር ለዘመናት ከባለቤቴ ጋር። ከዛ በኋላ ሰላም ሆኖ አገኘሁት። ሁሉ ነገር ተስተካከለ፣ ሰላም ሆነ። በቃ የሚታዘዘኝ የምታዘዘው አይነት ሆነን ማለት ነው። ደስ የሚል አካሄድ እየሄድን የሆነ ሰዓት ላይ እሱም ሄዶ መጣ። እሱም እንደዛው ቸኩሎ ነው የመጣው ማለት ነው። እኔ ቆይ አደራ እንዳትቸኩል ብዬው ነበር። እኔ ግዴታ ነው እሱ አስቸኩሎ ነው የመጣሁት። እኔ ጨርሼ ነበር። ከዛ እሱ ቸኩሎ መጣ። ከመጣ በኋላ ደግሞ በቃ ቁጣ ቁጣ ማለት ጀመረ ማለት ነው። ከመጣ በኋላ የተወሰነ gap ከቆየ በኋላ ይቆጣል። በቃ ተስፋ መቁረጥ። እኔ ላይ ስህተት ሲያይ ደግሞ ሰው ፍጹም እንዲሆን በቃ የሚያስበው ማለት ነው። እንዴ እንዲህ ሆነሽ እንዲህ ለምን አትስተካከይም? እኔ ምንም አይነት ስህተት ማየት አልፈልግም። ስለዚህ በትዕግስት ሳይሆን የሚመልሰኝ በቁጣ፣ ተስፋ በመቁረጥ ወይም እኔ የማልወደው አይነት ነገር በማድረግ ማለት ነው ማሳየት ጀመረ። ከዛ እኔ ደግሞ አምላኬ ሆይ ለምን ይሄ ፈተና ነው፣ እኔ አልችልም፣ ለምን ነው እንደዚህ የምፈትነው ብዬ ለመሄድ እሞክራለሁ፣ ግን አልተስተካከልልኝም። ደግሜ ለመሄድ ማለት ደግሜ ብሄድ ይሄ ሁላ እንደሚስተካከልልኝ አምናለሁ፣ ግን አልሄድኩም፣ አልቻልኩም። ለምን መሄጃዬ ስራቅ አልኩኝ። አንድ ቀን እንደውም አንቺ እንደውም አልጨረስሽም ሂድ፣ እኔ እንዳልጨረስ አስቤ አንተ ሂድ ብዬ አልኩት ማለት ነው። እንደውም እኔ ሳልሆን መሄድ ያለብኝ አንቺ ነሽ፣ ስራውን ተይና ያለው ነገር ጣይና ሂጂ አለኝ። ከዛ መጀመሪያ ምን አየው ንስሐዬን ሳልፈጽም በስነ ስርዓት ራሴን ሳላገኝ ነው የሄድኩት በችኮላ ሄድኩኝም ደግሞም ሳልጨርስ እንደዛው እንደሆንኩኝ ግን ተስፋ ሰጥቶኝ ነው የተመለስኩት። መጣሁኝ። መጥቼስ አሁን ድጋሚ ስሄድ ምንድነው ማድረግ ያለብኝ? ራሴን አዳምጬ ንስሐ ገብቼ ጨርሼ ፈጽሜ ነው አይደል ራሴን አዘጋጅቼ መሄድ ያለብኝ። እንደዛ ለማድረግ ጊዜ አልነበረኝም በሰዓቱ ሄጄ ባለኝ ሰዓት። ድጋሚ ብሄድ መጨነቅ አልፈለኩም። በቃ እፈራለሁ፣ ማንነቴን አውቀዋለሁ፣ ስራዬ። ከዛ በድፍረት መሄድ የለብኝም ብዬ ትኬቱን ቆረጥኩኝ። እንደውም በግል ለመሄድ ለእኔና ለወንድሜ ለአባቴ ቆረጥንና ከዛ አልሄድም ብዬ በጣም ፈራሁኝ። በጣም በቃ የበፊቱ ጭንቀት ነው በቃ መጥቶ ፊቴ ላይ ድቅን የሚለው። ከዛ ፈራሁኝ። ቢሆንም መሄድ እንዳለብኝ አውቃለሁ። ከዛ አይ ራሴን አስተካክዬ እነዚህ እነዚህ ነገሮች የራሴ ጉዳዮች ቦታ አስይዣቸው ተመልሼ እሄዳለሁ ብዬ ወሰንኩኝና ልሄድ የቆረጥኩትን በቃ አራዝሜ እሄዳለሁ ብዬ ቀረሁ። ከቀረሁኝም በኋላ ፈተናዎች አሉ ማለት ነው። ፈተናው አላቆምም። እሄዳለሁ ያልኩበት ቀን ደግሞ ራቀኝ። ገባ ብሄድም ጥሩ ነበር። ከዛ ባልሄድስ ልክ እሷ እናታችን እንደዛ ብላ ስትመሰክር፣ ስለዚህ እኔ ለምን አልመሰክርም እንዴ? ጥሩ ነገር ብቻ ሲሆንልኝ ነው መመስከር ያለብኝ። ጥሩ ከሆኖልኛል። ከዚህ በላይ ምረት ከማግኘት ለምሳሌ እዛ ጋር መጥፋት እያለብኝ ከእንደዚህ አይነት ቦታ በቸርነቱ አይደል ያወጣኝ። ከዛ ውስጥ ከሰወረኝ ቦታ ላይ በቸርነቱ አይደል ለዛ ቦታ እንድበቃ ያደረገኝ፣ ከስራዬ እንድጸዳ አደረገኝ። ከዚህ በላይ ማግኘት አለ? ምንም የለም። እውነት ለእኔ ምንም ነገር ማግኘት የለም። ራሴን እንዳገኝ አደረገኝ እግዚአብሔር። ማወቅ ከጥፋት ጥፋቴን እንድተፋው ከዚህ በኋላ ወደዛ እንዳልመለስ ከዛም እየተጠነቀቅኩኝ በሱ ቸርነት በሱ ጥላ ተጠልዬ እንድኖር አደረገኝ አይደለም። ከዚህ በላይ ምን አለ? ምን እንዲያደርገልኝ ምን ቀረ? ይሄ ለምሳሌ በሽታው ስላልተፈወስኩ እሱ እኮ ያደነኛል። መጀመሪያ በእኔና በሱ መሀል ያለው እኮ ደዌው ወደ እሱ አያግደኝም። በደሌ ነው፣ ዋና በደሌ ነው። በቃ ያሳስበኝም ነበር፣ እንዲያሳስበኝም ያደረገኝ እሱ ነው። ከዛ ማሳሰቡም አስቤ እንዳልቀርም ደግሞ በተግባር እንድለውጠው ደግሞ እዛ ጋር እንድጠላው ያ ማድረግ ጭንቅ እንዳለው ሲኦል እንዳለው በአይን ያሳይ። ስለዚህ ከኔ በላይ የተደረገለት ማንም የለም። ምንም ማናችሁም የተደረገላችሁ ትኖራላችሁ። ከኔ በላይ የተደረገለት የለም ለራሴ ብዬ በቃ የደወልኩልህ ቀን ወሰንኩኝ። በዛች ደቂቃ ውስጥ ነው በቃ ያሳሰበኝ። በዚህ መሀል ግን እኮ ብዙ ምልክት ሰጥቶኛል። እኔ አልነቃውም እንጂ አንተ ለምሳሌ interview ስታደርገኝ አይቻልም። እንዴት አወቅሽ ምናምን የሚለው ይሄንን እየነገርኩ በምን አወቅሽ ብለህ ስትጠይቀኝ ራሱ ቁጭ ብለህ አየው መስክሪ ነው አይደል? ይሄ ማለት እኔ ግን በሰዓቱ አላሰብኩም። ብቻ የእናትን ምስክርነት ስሰማ አይ በቃ ይሄ ልመስክር፣ ምናልባት እኮ እንደኔ አይነት ጥፋት ያለበት ሰው ሊመለስበት ይችላል። እሱ ይሁን አይሁን እግዚአብሔር ራሱ ያውቃል። ለእኔ ያደረገልኝ ይሄ ነው፣ ይሄ መመስከር አለብኝ ብዬ ወሰንኩኝና ወደዚህ መጣሁ ማለት ነው። እና በዛ መሀል ከዛ በኋላ በነበሩኝ እንትኖች ጸበል ገብቼ በምወጣበት ሰዓት ብዙዎቹን እረሳቸዋለሁ። የማያቸው ነገር ግን የሚያስፈራና በጣም በጣም የሚያስጨንቅ ነው። እዛ ሆኜ ራሱ ብቻዬን ስሆን በቃ ይመጣብኝ ነበር፣ ሽታው ይመጣብኛል። ከዛ እንደገና ደግሞ ለጸሎት አሁን ብዙ ጊዜ ለማታ አካባቢ ላይ የጸሎት ከጉባኤ በኋላ የግል ጸሎት ለማድረግ በምሞክርበት ሰዓት እዛው ግቢ ላይ ጸሎት ሳረግ ማለት ነው በመሀል ይሰውረኛል። ይሰውረኝና ምን እንደሚያደርገኝ የት እንደሚወስደኝ በፍጹም አላቅም፣ በፍጹም አላቅም። እማቀው የኪዳነ ምሕረትን ስም ብቻ እየጠራው እየተንቀጠቀጥኩ ነው ራሴን የማገኘው። በጣም በተደጋጋሚ በቃ ኪዳነ ምሕረት፣ ወላዲተ አምላክ፣ ስላሴ እያልኩ ነው ራሴን የማገኘው። ከዛ የሰው እንደሰወረኝ የማየውን አላቅም፣ በፍጹም አንዱንም አላስታውስም። ከዛ ወጣ እንትን በተደጋጋሚ ይሄ ነገር አይነበር እዛ እንዳለው ብቻ 11 ቀን በርሜል ገብቻለሁ ማለት ነው። ከ11 ቀን አንድ ቀን በጣም ፈርቼ እንደውም መድረክ ላይ ወጥቼ እንትን ወደ ምረት ላይ እኔ በቃ ያ የሚወስደኝ ቦታ እኔ መሄድ አልፈልግም፣ በቃ ይቅር እንዲለኝ እንደው ለምኑልኝ ብዬ ጸልዩልኝ ብያቸው ወረድኩኝ ማለት ነው። ከዛ በነጋታው በቃ ያ ቦታ ሊወስደኝ ግድ ነበር። እሱ የፈለገው ነው እንጂ እኔ የፈለኩት አይሆንም። ከዛ የዛ ዕለት ብቻ ቢሰውረኝ እንግዲህ ያ ቦታ ሊወስደኝ ነው ማለት ነው። እሱ ነው የሚያውቀው። ስለዚህ አልሰወረኝም። ሊሰውረኝ መጣ። ኧረ ሰማዕቱ፣ ኧረ ወላዲተ አምላክ አልኩኝ። ከዛ ድጋሚ ሊሰውረኝ መጣ። አይ አልኩኝ በቃ እኔ ኃይል የለኝም፣ ግን ለመንኩት። ስለምነው ሳይሰውረኝ ቀረ።
ከዛ እሺ ይቅር በል፣ እኔ የምለውን የምጠይቀውም አላውቅም አባቴ፣ የሚሻለኝን አንተ ነህ የምታውቀው። በቃ የፈለግከውን አድርገኝ፣ እኔ በየት በኩል አመልጥሃለሁ? እኔ ይሄው ነኝ። በቃ ተስፋዬ አንተ ምሕረት ብቻ ነው፣ የአንተ ቸርነት ነው፣ የቅዱሳን ምልጃ ነው። የምትረዱ ቅዱሳን ሁሉ እርዱኝ፣ አማልዱኝ። በቃ እኔ ምንም አቅም የለኝም፣ አንተ የፈለግከውን በእኔ አድርግ፣ ግን እባክህ ነፍሴን ግን ይቅር በላት ለበደለች በደል ብዬ የስጋዊ ጥያቄ ምንም አልጠየቅኩም። ከስጋዊ ጥያቄ በቃ ቤተሰቦቼን ሁሉ እዚህ አምጣና አድንልኝ በቃ ነው ያልኩት እንጂ ይሄን አድርግልኝ፣ ይሄን በልልኝ፣ በጣም ብዙ ጥያቄዎች አሉ፣ በሺ በሚሊዮን የሚቆጠሩ፣ አንዱንም ጥያቄ አልጠየቅኩም። በቃ ይቅር በለኝ ብቻ እያልኩ ነው የተመለስኩት። አሁንም ቢሆን አንደኛው ጥያቄ እሱ ነው። ሌላ ጥያቄ ጠይቀዋለሁ፣ ግን አንደኛው አሁንም ነፍሴን ይቅር እንዲላት እንዲያስተካክለኝ ተስፋ እንዲሰጠኝ ነው። ከዛ ይሄን ብቻ እየጠየቅኩት ቆየሁና ያ ቀን አልፎ በሌላው ቀን ደግሞ ሰወረኝ። እዛው ነው የሚወስደኝ። 10ሩ ቀን ከ10ሩ ቀን አንዱ ቀን አልሰወረኝም። 11 ቀን ነው የገባሁት። 9ኙ ቀን ተመሳሳይ ቦታ ነው የወሰደኝ ማለት ነው። ተመሳሳይ ነገር አሳይቶኛል። ብዙ የረሳኋቸውን ነገሮች አሳይቶኛል፣ የሚያስጨንቁ። ከዛ በኋላ በመጨረሻ ቀን በቃ እንደዚህ ያልኩት መመለስ ነበረብኝ። ባለቤቴ ስራ ፈቶ ነበር ያለው፣ ሌላ ስራ ለመጀመር ስራ ፈቶ። በዛ አጋጣሚ ያው እኔም ስራ ትቻለሁ። የቤት ኪራይ ደግሞ ያው ከአቅም በላይ ነው የምንከፍለው ማለት ነው። ያ እንትን ማለት ክፍተት መፍጠር ስለሌለበት እሱ ተጨነቀና እንደ ሰው ደውል ተራራ ላይ ሆኜ አኮረፈኝ። መጀመሪያ ልቀጥል ስለው እሺ አለኝ። ሁለተኛ ከዛ ገና ልቀጥል ስለው ደበረው። ለምን ስራ ፈቷል፣ ስራ መፍታት ያስጨንቃል። ከዛ ላስረዳው ስሞክር አላዳመጠኝም ማለት ነው። ዘጋብኝ፣ ስልክም አላነሳም ሲለኝ በቃ ሰማቱ እኔ እሱን አሳዝኜ እዚህ ጋር ብቀመጥ ምንም አንተ ልታዝንብኝ ትችላለህ። ስለዚህ ከቤትም መቼም መቅረት አልፈልግም። ሁሌም እመላለሳለሁ፣ ልጆቼንም አመጣለሁ፣ አንተ ታሳድጋቸዋለህ። አባባሌ እያመጣሁ አንተ ደጅ ላይ በአንተ ፍቅር በቃ እንዲያድጉ እያመጣሁ አመላልሳቸዋለሁ እና እኔንም አደራ በቃ በተስፋ ግን መልሰኝ። ሁልጊዜ እዚህ ብቻ እየገባሁኝ ምንም በቃ ለእኔ መልካም የሚሆንበት ከእግዚአብሔር ምሕረት ተስፋ ማገኝበት ነገር ሳትሰጠኝ ሁል ጊዜ እንደዚህ ገብቼ መሄድ አልፈልግም፣ እባክህን አልኩት። ከዛ ገብርኤል ነበር፣ በቃ ገብርኤል ደረስልኝ ዛሬ ተስፋ ሳትሰጠኝ እንዳልወጣ አልኩት። ገባሁኝና ምንድነው በቃ እንደሌላ ቀን ያ ቦታ አልወሰደኝም። የሰማኝን የኃጢአተኛም ብሆን ይሰማኛል፣ ያዳምጠኛል። እግዚአብሔር ይታዘዘናል። እውነት እውነት ይታዘዛል እግዚአብሔር ለእኛ ለበደለኛዎቹ ይታዘዛል። በቃ እንደ ቸርነቱ ታዘዘኝና ያንን የጨለማ ቦታ አልወሰደኝም፣ ያንን ባህር አላሳየኝም። እንትን አልኩኝ ወጣሁኝ። ከዛ የት ነው የወሰደኝ? የዛን ዕለት ብርሃን ያለበት በቃ ደስ የሚል ቦታ መንቃት የማልፈልግበት አውቃለሁ፣ እዛ ውስጥ እንዳለው ራሱ ውስጤ።
የመጨረሻው የ11ኛው ቀን። እሺ።
ከዛ መመለስ በፍጹም አልፈለኩም። በቃ ደስ ይላል በጣም ብርሃን ያለበት፣ ቤተሰቦቼን አድንልኝ ብየዋለሁ አይደል? እኔ ብቻ አይደለም ቤተሰቦቼን ጭምር። አባቴ ወይ ለኃጢአተኛ ምሕረት የበዛ እንደሆነ አውቃለሁ። የኃጢአት ብዛት እኔ ጋ ነው ያለው፣ እንደኔ አይነትም የበዛበት የለም። እኔን በቃ እንደምትምረኝ ምልክት ስጠኝ ብዬ ነው የገባሁት። ከዛ ቅዱስ ገብርኤልና ኪዳነ ምሕረት ሰማዕቱ ቅዱስ ጊዮርጊስ በስም እጠራቸዋለሁ። ምንም የሚታየኝ ምስል አድኗቸውም የለም። ምንም የሚታየኝ ነገር የለም። ብርሃን ነው ያለው። ከዛ እነሱ እየተከላከሉልኝ እንደሆነ ነው ያወቅኩት። አላያቸው ግን እየተከላከሉልኝ ማለት ነው። ከዛ ጨለማ ሊከተኝ የሚፈልግ ነገር አለ፣ እነሱ እየተከላከሉልኝ ነው። ከዛ ቤተሰቦችን በሙሉ ሰብስብ አደረገልኝና በቃ ብርሃን አደረገ። ከዛ መሀል የአንድ አብሮ አደጌ ስም ተጠራ። ለምን እንደሆነ አልገባኝም። ምናልባት ብቆይ ሊገባኝ ይችል ነበር፣ እሱ ያውቃል። የአንድ አብሮ አደጌ ስም ተጠራልኝ። እንደውም ሙስሊም ናት። ከዛ መሀል ስሟን ብቻ ሰማሁ። ከዛ ሰብሰብ አድርጎ በቃ እንደሚያድነኝ ተስፋ ሰጠኝና በደስታ መውጣት አልፈለግኩም። ከዛ ድጋሚ እንትን አልኩኝ፣ መለሰኝ። ሲመልሰኝ ጸበል ቦታ ወይኔ አምላኬ፣ ከዛማ ምንም ሳይገባኝ መመለስ አልፈልግም ብዬ ድጋሚ አይኔን ስጨፍን ወሰደኝን ሰው ጋር ድጋሚ ማለት ነው። በቃ ቤተሰቦችን ሰበሰበ፣ ብርሃን አደረገልኝ።
ወጣሁ። ምንም አልተጨነቅኩም። በጣም እጅግ ነው የተደሰትኩት የዛ ዕለት። በቃ ሰማኸኝ ብዬ እያለቀስኩኝ ሰማኸኝ ብዬ በቃ እኔ የምልህን ትሰማለህ አምላኬ፣ በቃ ሁሉ ለበጎ ነው። ስለዚህ ተስፋ ሰጠኝ። እሄዳለሁ አሁን ሸኘኸኝ ማለት ነው። ስመጣም ደግሞ እየቀረውን ታድነኛለህ፣ ቤተሰቦቼን ትምረልኛለህ። አሁን አምኛለሁ ብዬ ተጠራጥሬ ሳይሆን አሁን በቃ እርግጠኛ ሆኛለሁ ብዬ ተነስቼ መጣሁኝ። ከመጣሁኝ በኋላ ከቆይታ በኋላ ባለቤቴ ሄድ አልኩት። ከዛ ከእናቴ ጋር እናቴ በጣም አሟት ነበረ። በጣም ሐኪም ቤትም ሄደች ምንም በቃ በጣም አሟት ነበር። እዛ ካልሄድሽ አልኳት እና ይዟት ሄደ እሱ ባለቤቴ ከልጆቼም ጋር አብረው ሄዱ። ከዛ ሲሄዱ በቃ እሷ ስትጠመቅ በጣም ደስ የሚል ነገር ነው ያየችው። ሁሌም ብርሃን ያለበት ቦታ ነው፣ ብዙ ሰዎች ያሉበት ቦታ ነው። በቃ እፈራለሁ፣ ኃይለኛ በጣም ብዙ ፍርሃት አለብኝ፣ ግን አይገባኝም በቃ የሚከናወነው ነገር አለችና ብዙ ምንም መጥፎ ነገር አላሳያትም። እንደዛ 7 ቀን ተጠመቀች። በ7 ቀኑ መሀል በተኛችበት በቃ ብርሃን ያመጣና በቃ ቆሻሻሽን ሁሉ አጽድቼልሻለሁ አለኝ አለች። በተደጋጋሚ 2 ቀን በብርሃን አድርጎ በጣም እጅግ ላይን እንትን የሚል ነው፣ የሚከብድ ብርሃን ነው። ቆሻሻሽን በሙሉ አጽድቼልሻለሁ፣ ያው ይሄን ደግሞ አራግፊው ብሏት ልብሷን አራግፊው ትራሷን ማለት ነው አራግፊው አለኝ አለች። ከዛ በኋላ እኔ ሲመስለኝ በቃ የቀረውን ሁሌም በንስሐ እንድትኖር ሁሌም በቃ እንትን እንድትይ ነው ብዬ ደስ አለኝ። ተመልሰው መጡ። ግን እሱ ሳይጨርስ ነው የመጣው። እሱ ደግሞ ይሰውረዋል፣ ግን ሲሰውረው የሚያየው ነገር በፍጹም አያስታውሰው። ምንድን ነበር እያሳየኝ የነበረው? ይሄ ነገር ኃጢአት ነው፣ ይሄ ነገር ኃጢአት ነው እያለ በጣም በዝርዝር ይነግረኛል። ግን ያለኝ ነገሮች በሙሉ ይጠፉብኛል። ሁሌም እናደዳለሁ ሲመልሰኛል። የሚያስፈራም ነገር አይደለም የሚያሳየኝ አለ ባለቤቴ። ከዛ ሳትጨርስ ነው የመጣው፣ ግን መጨረስ ነበረበት። ቸኮል ካልኩት በቃ ያው ድጋሚ እንሄዳለን እነሱ እንደፈቀደው። ከዛ በቃ ይሄን ብቻ ይዤ ለምን እቀመጣለሁ ከዚህ በላይ ምን አለ ብዬ በቃ ውስጥ የተሰማኝና መጣሁኝ ማለት ነው። እና ለእኔ የተደረገው ይሄ ነው ማለት ነው። ከዛ ከመጣሁኝ በኋላ ደግሞ ስራዬን ተስተካከለልኝ፣ እሱም ስራ ጀመረ። ከክርስቲያን ፈተና አይጠፋም። ያው እንደነገርኩ በዚህ ምክንያት ይሆናል አላውቅም። አንዳንዴ የመፈተን ነገር ቢኖርም በበረከቱ ሞላኝ። ብዙ በቃ ብዙ እንዳተርፍ አደረገኝ እግዚአብሔር። ብዙ ለስጋዬም ለነፍሴም እንዳተርፍ አደረገኝ እና ሳይገባኝ ነው ይሄ ሁሉ በሱ ቸርነት ነው። እግዚአብሔር የተመሰገነ ይሁን። እና እንደኔ አይነት የተጣመመ የማይሰማው እግዚአብሔርን የማይሰማው እየነገረው የማያዳምጠው የማይመለስለት ሰው በቃ ይመልሳል። እዛ ጸበል ብንሄድ ይመልሰናል። እና ከመጥፎ ምግባራችንም እግዚአብሔር በረዳን ብንስተካከል ከእንደዚህ አይነት አስጸያፊ ተግባራችን ያ ቢያቅተንም በቃ እሱ እኮ ከለመነው ያ እንድንወጣ ያደርገናል። እግዚአብሔር ይረዳናል። እና እዛ ብንሄድ ደግሞ ካለንበት የስጋም የነፍስም መከራ ያላቅቀናል እግዚአብሔር። እና ከዚህ በላይ የተደረገለት ማንም ይኖራል ብዬ አልገምትም። ምክንያቱም ዋናው ነገር በእግዚአብሔር ፊት ነፍስህ ናት የምትፈለገው። ለነፍስ ደግሞ ወዳ በደል ነው። ከዛ በደል እንድተው እንድቆጠብ አሳየኝ፣ መለሰኝ። ሁሌ በቃሉ አልሰማ አልኩት። በቃ ደጋግሜ እንደተናገርኩት በተግባር ሲያሳየኝ በቃ ለመመለስ ከዛ ዓለም ሁሉ በቃ አሁን ለኔ ምንም ናት፣ ምንም። እኔ አሁን ይሄ በሽታዬም ለኔ ምንም ነው። እኔ ዋና የሚያስጨንቀኝ በእግዚአብሔር ፊት የበደልኩት በደል እና ለዛ የእሱ ቸርነት ምሕረት እንዲያደርግልኝ ይቅር እንዲለኝ በቃ ይቅር እንዲለኝ። ይቅር ካለኝ እኮ እሱ እኔ አሁን ከደዌ እንደሚያድነኝ ያውቃል። ባያድነኝም ምንም ችግር የለውም። በፊትም አመለካከቴ ነው ይሄ። ዋና ከበደሌ ይቅር እንዲለኝ ለምኑልኝ። በቃ ኪዳነ ምሕረትን ወላዲተ አምላክን አሳዝኛታለሁ። በቃ ይሄ ደዌ ያገኘሁት ከሷ በቃ ጠብቂኝ አላደርግም ብዬ ቃል ገባሁላት። ቃሌን አፈረስ። እሷስ አልጠየቀችኝም እኮ እንድመለስ ስለፈለገች አሳሰበችኝ። ከዛ ነፃ ወጣችኝ። ግን መመለስ አልቻልኩም። እኔ እጅግ ከዛ የባሰ በደልኳት።
ከዛ ደግሞ ይሄ ደዌ ስላለ ምልክት አደረገችልኝ እንጂ ለእኔ ምንም አይነት አልጎዳችኝም። እሱ በኃጢአቴ ዋጋ ሰይጣን ያመጣብኝ ነገር ነው። እሱ ደግሞ ጠበቃዬ ያለችው አስጠበቃዬ ኪዳነ ምሕረት ብቻ ለነፍሴ ለምኑልኝ በቃ ብዬ ነው የምማጸነው። ሌላም ደግሞ የምልህ በዛ ሰዓት የሁለተኛው ቀን ስትገባው ማለት ነው በቃ ወገቤ በጣም አሞኝ ነበር። ገና መንገድ ላይ እንደውም አንተ እያስተማራችሁ ነበረ። ያረፍንበት ቤተክርስቲያን ምን ነበር የሚባለው? ባህር ዳር ላይ አዎ፣ ተምታቶብኝ ነው።
አቡነ ገብረ መንፈስ ቅዱስ።
እና አቡነ ገብረ መንፈስ ቅዱስ ላይ ቤተክርስቲያን ላይ እዛ ስታስተምሩ ማለት ነው በቃ እግሬ እዚህ ጋር እንትን አለ፣ አሳከከኝ በጣም። ከዛ ቆሰለ። መንገዱ ላይ ነው በቃ የጀመረው ማለት ነው። ይሄኛው እግሬ ይሁን አላውቅም። ከዛ በፊት የሰማዕቱ ላይ ወድቄ ተሰብሬ ነበር። ከዛ ወጌሻ ታሽቶ ገብቷል ብሏል፣ ግን አልገባም። ያመኝ ነበር። ከዛ እንደውም አንድ አክስቴ ያማታል እግሯ እንደዚህና ወይኔ እንደሷ ይሆናል ብዬ በጣም እፈራ ነበር። ቆይቶ አመማት፣ እንዴት ድኗል ተብላ ከዛ አመማት። እንደሷ ይሆንብኛል እያልኩ ፈራ ነበር፣ መርገጫ አካባቢ ስለሆነ። ከዛ ሰማዕቱ ጋር ሄጄ እሱም የለም አዳኒ። ወገቤ ደግሞ ለ10 ዓመት በላይ ያመኝ ነበር በጣም። ምንም በቃ ጎንበስ ብዬ መስራት አልችልም። ልብስ ካጠብኩኝ ቁጭ ብዬ ነበር። እንደውም በዚህ ህመሜ ምክንያት እህቶቼ እንደውም እንትን ልብስ እራሱ ማጠብበት እንትን የገዙልኝ ማለት ነው ስለማልችል አሁን። እና ቅዳሴ ላይ ደግሞ ምንም መቆም አልችልም። ያቆነጠንጠኛል፣ ያዛጋኛል፣ በቃ ወገቤን ይደክመኛል። መቀመጥ ነበር፣ ምንም አልችልም ነበር። አሁን እንደፈለግኩኝ ብሰግድ ባስቀድስ ምንም አይነት ከደከመኝ በቃ እንቅልፍ የመጣ ነው እንጂ የህመም ስሜት የሚባል ነገር ብዙ ጊዜ ያመኝ ነበር። ሆዴ ነፋሱ ምግብ ስበላ አይስማማኝም ነበር። ግን በርሜል ጊዮርጊስ ከረገጥኩት ዕለት አንስቶ ያው አሁን ወደ 10ኛው ወር ተጠጋ። ምንም አይነት ራስ ምታትም አላውቅም። ሁሉም ደዌ አድኖኛል። ቀረው ነገር ግን ሳምጥ በቃ እያየሁት ያ መተት የተደረገው ነገር የወጣ አይመስለኝም። እና ያም እኔ ስለቸኮልኩበት ነው፣ ስጋዊ ነገር አሳስቦኝ ስለቸኮልኩበት ነው እንጂ ያድነኛል። ክርስቲያን ደግሞ ሁልጊዜም እየተፈተነ ነው የሚኖረው። እኔ ለክርስትና የሚያበቃ ፈተና የምቀበል ሰው ባልሆንም ግን ብቻ የራስ የኑሮ እንትን ይኖራል እና ይሄም እንደሚድን አውቃለሁ። እና ይሄ ደግሞ ለምልክት ነው። እመብዙኃን እንደምትምረኝ አውቃለሁ። እና መናገርም ይሄ ሁላ መዘርዘር የፈለኩት ድንግል ማርያምን ባናስከፋት፣ በቃ እግዚአብሔርን የሚያሳዝን ነገር በቃ ግዴታ የሆነብን እኮ ልናደርግ እንችላለን። ግዴታ ያልሆነብንን ብንተው። አሁን እኔ ግዴታ ባልሆነብኝ ነገር ነው እሷን የሚያስከፋሁት፣ በራሴም እግዚአብሔርን የሚያስከፋሁት ማለት ነው። በስራዬ በቃ ብንተው ምንም ሳያስፈልገን ጥሩ እየመሰለን ሰይጣን እያታለለን የእሱ ወጥመድ ውስጥ ነው የሚከተንና በምንወደው ነገር ወይ በዝሙት በቃ መልካም አድርገን ወይም ጣፋጭ አድርገን በምናስበው ነገር ነው የሚያታልለንና እንደዛ ባናደርግ ባንወድቅ፣ ከወደቅን ደግሞ ብንነሳ በእግዚአብሔር በንስሐ በሱ ቸርነት ድጋሚ ብንነሳ መልካም ነው እላለሁ። እና አስፈላጊ ወይም ጥሩ ባይሆንም የኔ ህይወት ግን ይጠቅመናል። እንደኔ አሁን መማር እንዳለብኝ በቃ ተምሬበታለሁ እና ሌሎችም ሊያስተምር ይችላል እንደኔ አይነት ለሆኑት እና ባንሆን ጥሩ ነው። እያንዳንዱ ነገር ምን ችግር አለው ያው ነው ብለን የምናደርገው ነገር መጥፎ ነገር ያደርግብናል፣ እግዚአብሔር ጋር ያጣላናል፣ ይለየናል። በቃ ወደ ሲኦል ነው የሚመራን። ይቅርብን። በቃ እየወደድነው ብንተው ይሻላል። ደግሞ ማስጸያፊ ነው ይህ፣ የሚወደድ ነገር አይደለም። ግን ያው እንድንወደው አድርገው ስለሚያሳስበን ማለት ነው እንጂ እግዚአብሔር በንጽህና ፈጥሮናል። ንጹህ ሆነን ንጹህ አካሄድ እንድንሄድ ነው የፈጠረን በንጹህ እሱ በሚወደው እንጂ ምን ችግር አለው እያልን ባልተፈለገ ባልተፈቀደልን መንገድ እንስሳዊ አካሄድ መሄድ የለብንም በፍጹም። እግዚአብሔር ይጠብቀን እንደ ቸርነቱ። ሁላችሁም ጸልዩልኝ የእግዚአብሔር ምሕረት እንዳገኝ፣ እንደ ቸርነቱ እዚህ ጠብቆኛል። እስከዚህ ፍጻሜን እንዲያሳምርልኝ የምጠይቀው ጥያቄ አለ ለእኔ አስፈላጊ ነገር፣ እሱን እንዲፈቅድልኝ ለምኑልኝ። እንግዲህ እግዚአብሔር ይቅር ይበልን ሁላችንም እላለሁ።
እሺ፣ አጠር አጠር ያሉ ጥያቄዎች እጠይቅሻለሁ። የመጨረሻው ሰዓት ላይ ስለደረሰ አጠር አጠር ያሉ መልሶች ትመልሽልኛለሽ። አንቺ አሁን በርሜል ቅዱስ ጊዮርጊስ ከሄድሽ በኋላ እዛ ከመሄድሽ በፊት የምታደርጊያቸው ማንኛውንም ተግባራቶች ትተሻል አለሽበት?
ለምሳሌ ያ ባሳየኝ መንገድ በፍጹም እኔ ማሰብ ራሱ ከባድ እኮ ነው። በጣም ያስጠላል። አይ የለሁበትም። በዛ ላይ ከብዙ ነገር ያው እንደውም በቃ ይሄ ነገር አላረግም፣ እግዚአብሔር ይጠብቀኝ፣ ከእንግዲህ መጥፎ አላጠፋም ብለህ ትላለህ። በቀላሉ ነገር ቀላል እየመሰለን ምንም ባጠፋም ቶሎ ብሎ የሚመጣብኝ በቃ ፍርድ እንደሚጠብቀኝ ሁሌም ማለት ነው። ሁሌም
ቶሎ ንስሐ ትገቢያለሽ?
ንስሐም እገባለሁ። ደግሞ ሁሌም ንስሐም ጋር ከመድረሴ በፊት በእያንዳንዱ አስተሳሰቤ በእያንዳንዱ ነገሬ በቃ ማረኝ ነው የምለው። ሁሌም ማረኝ፣ እኔ ሁሉ ነገሬ የተሳሳተ ነው፣ ይቅር በለኝ፣ ከዛ ጥፋት መልሰኝ፣ አስተካክለኝ፣ ይሄ ጥፋት ወደ እኔ እንዳይመጣ አንተ ጠብቅ፣ እኔ ደካማ ነኝ እለዋለሁ።
እሺ፣ ሁለተኛው ከአንቺ ማህፀን ከባለቤትሽ አብራክ የተወለዱ የእግዚአብሔር ስጦታዎች ሶስት ፍሬዎች አሉሽ። እነሱ አንቺና እሱ ላይ ያለው ነገር የለባቸውም፣ ነፃ ናቸው?
አዎ የለባቸውም።
በሽታው ማለት ነው።
አዎ እግዚአብሔር ይመስገን። እኔም እላት ነበረ እመብዙኃን ይሄ ነገር በፊትም ማለት ነው በእኔ ኃጢአት የመጣ እኔ ይቅር በይኝ እባክሽ የልጅሽ ምሕረት ስጭኝ ልጆቼ በእኔ ኃጢአት እንዳይቀጡ እላት ነበር። ስላልኳትም አይደለም ግን እሷም አላደረገችም። ከኔ በላይ የምትሳሳ የአምላክ እናት ናት። ለሁሉ የምታዝና ጠብቃልኛለች። በቃ እግዚአብሔር በቸርነቱ ጠብቆልኛል። ምንም ችግር የለም እነሱ ጋር።
እሺ፣ በዚህ ሁሉ ንግግርሽ ላይ ምንም አይነት አራሞቻ መዝራት አልፈልግም። ምክንያቱም በጣም በሚገርምና በሚደንቅ ሁኔታ ተመስጬ ነው ስሰማሽ የነበረውና ግን መጽሐፍ ቅዱስ ምን ይላል መሰለሽ? ኢዮብ ሰይጣን ዲያብሎስ እንደቀናበት አወቀ ይላል። ሰይጣን ዲያብሎስ እንደቀናበት ስላወቀ ልጆቹንም ሲያጣ፣ ሀብቱንም ሲያጣ፣ ንብረቱንም፣ ሁሉን ነገር ጤናውንም ሲያጣ እስከ መጨረሻው ድረስ ጸና። አሁን አንቺ በአንቺም ላይ ይሁን በቤተሰብሽ ላይ እንደ በዚህ ልክ የሚፈትንሽ ርኩስ መንፈስ ሰይጣን ነው። ስለዚህ HIV መንፈስ ባይሆን በንክኪ፣ በአመጋገብ፣ በደም የሚተላለፍ ቢሆን ሶስቱም የወለድሻቸው ልጆችሽ ላይ ይኖር ነበረ። ስለዚህ እግዚአብሔር እነዚህን ልጆች ጠብቆልሻል። ከአንቺም ላይ ያለው መንፈስ እንደሌላው እንደተሸኘልሽ፣ እንደሚያስጨንቅሽ፣ እንደሚያበሳጭሽ፣ ወደ ሌላ ቦታ እንደሚወስድሽ፣ እንደሚያቅበዘብዝሽ መንፈስ አንድ ቀን ይሸኛል። እስከ መጨረሻው ጸንተሽ እንድትቆይ ግን እንደ ኢዮብ መጽሐፈ ኢዮብ ምዕራፍ 1 ቁጥር 1 ጀምረሽ የኢዮብን ታሪክ እንድታነቢው ጋብዝሻለሁ። እስከ መጨረሻው ጸንተሽ ጸልየሽ ሰግደሽ አሁን ባለሽበት መንገድ በፍርሃት ትንሽ ቀን ከተጓዝሽ እውነቴን ነው የምልሽ እዚህ ሚዲያ ላይ በድጋሚ ለምስክርነት እንገናኛለን። ባለሙሉ እምነት ነኝ እና ከዚህ በመቀጠል የመጨረሻ እኔ ያላነሳሁት አንቺ መናገር የምትፈልጊው መልእክት ካለ እድሉን ልስጥሽና መርሃ ግብራችንን እንቋጫለን።
እሺ፣ እና በዛው አጋጣሚ ደግሞ ይቅርታ ግን አሁን ህፃናቶች ፊልም normal ይመስለናል፣ ሁሉ ነገር ተጨማሪ ነገር ይመስለናል። አሁን የእግዚአብሔር ቤት መውሰድ፣ ከእግዚአብሔር ጋር ብቻ ማቆራኘት፣ ወደ ጸበሉ ምናምን በቃ የሆነ ዓለማዊ ህይወት እንጂ መንፈሳዊ ነገር ትንሽ ነው የሚበቃ የሚመስለን። ግን ዋና የሚያስፈልገን መንፈሳዊው ነበር፣ አንችልም እንጂ ማለት ነው። ግን በዋናነት እኔ ለልጆች በተለይ ልጄ ላይ ያየሁት ነገር አሁን ስለ ልጆች ስጠይቀኝ አስታውሼ ነው። እና አሁን ልጆች ጤነኛ ናቸው ብንልም እየቆረቡ ነው፣ እየተጠመቁ ነው፣ ጤነኛ ናቸው ብንልም እንትን አለ፣ መንፈስ አለ። አሁን እኛ እንሄዳለን እንጂ ቤተክርስቲያን እነሱ ልጆች በቃ ልጆች ናቸው ብርድ ነው ምንድን ነው ብለን ትተናቸው እንሄዳለን። ያ ልክ አይደለም። ሁልጊዜም ከእግዚአብሔር ባናርቃቸው እላለሁ። ምክንያቱም እኔ ልጄ ላይ ምን አየሁ መሰለህ፣ ትልቁ ላይ እዛው ሄዶ እራሱ ማለት ነው እኔ ተለየብኝ ነገሩ ማለት ነው። በፊት ጎበዝ ነው ልጄ፣ በጣም ጎበዝ ነው። አሁን ግን የለም፣ ደካማ ሆነብኝ። እንደውም እኔ እየተበሳጨው እየተቆጣሁት፣ በቁጣ አይስተካከልም በመድኃኒዓለም ቸርነት እንጂ ሊያስተካክልልን የሚችልም ደግሞ ከሱ ጥበቃ ጋር ከጸሎት ጋር ከሱ ጋር ስናቆራኘው እሱ የሚያስተካክልልን ማለት ነው። ከተያዙ በኋላ አይደለም መሄድ ያለብን። ብዙ ልጆች እየጠፉ ነው በፊልም በተለያየ የእኛም ችግር ወደ እነሱ ያልፋል አይደለም። አሁን አዳምና ሔዋን ላይ እኮ ክርስቶስ በእባቡ ወይም በዲያብሎስና በሔዋን ላይ እስከ ዘር ድረስ ነው አይደለ ጠላትነት ያቆየው፣ ጠላትነት አደርጋለሁ ብሏል። እና ያ ሚተውን እንዳይመስለን። አሁን የኔ ጥፋት ወደ ልጄ፣ ልጄ ወደ ሌላ ያልፋል። በዛ ምክንያት ይጎዳል። እኔ አሁን እሱ ላይ እንዳየሁት ከዛ ፊልም ላይ በሚያየው ነገር ይገባባቸዋል እርኩስ መንፈስ። በዛም በሌላም ደግሞ ሌላም ሰው አይተኛም፣ ይቅር ይበለኝና መድኃኒዓለም ያው የሰው እጅ ነገር ማለት ነው። እና ምንድን ነበር እዛ ጋር በጣም በቃ ጤነኛ ነው ያልኩት ልጅ ማለት ነው። እኔ በቃ እንዲባረክና ምንም ክፉ እንዳያገኝብኝ ነው የምወስደው እንጂ ይሄ ይኖራል ብዬ አይደለም ይሄዱ ያልኩት። ከዛ ከእንትን አፉን እንደዚህ አጣሙ ምናምን ነበር የሚወጣው ጸበል ውስጥ ገብቶ ሲወጣ የሚያየው ነገር በጣም የሚያስጨንቅ ነበር፣ ለባለቤቴ ሲነግረው የነበረው ማለት ነው። እና በቃ ድራጎን መጣብኝ፣ እንደዚህ መጣብኝ። ከዛ ደግሞ እንትን መጣና ደግሞ ሌላ ወይ ቅዱሳን ሊሆኑ ይችላሉ፣ እግዚአብሔር ራሱ የሚያውቀውና በቃ አይዞህ እንድትድን ነው እሺ፣ ተረጋጋ ተረጋጋ አለኝ ይላልና የሴቷ ልጄ ደግሞ በቃ ክርስቶስን አየሁት እንደዚህ አየሁት አይዞሽ አለኝ ምናምን ነበር ስትል የነበረችው። እና ይጠቃሉ። ከእግዚአብሔር ምንም ባናርቃቸው በቃ እርኩስ መንፈስ እያለ የለም ባንል፣ እነሱ ምን ይሆናል ምን ያውቃሉ ባንል፣ ምንም ሳያውቁ እግዚአብሔርን ብቻ እያወቁ እንዲያድጉ ለዓለማዊ ነገራቸው ለትምህርታቸው ብቻ ሳይሆን በዋናነት የሚያስፈልጋቸው በቃ የእግዚአብሔር ቃል የሚያኖረው መጨረሻችንም መጀመሪያችንም እግዚአብሔር ነው። እንደዛው ሳይነካኩ ምንም ሳያውቁ በኃጢአት ሳይጠፉብን ወደ እሱ ብናስጠጋቸው ብዬ እላለሁ። ይሄ ሁሉም የሚያውቀው ነው። እኔ ሰው አያውቅም ብዬ አይደለም ይሄን የምለውና አንድም እሱ ነው። ሌላው ደግሞ በቃ ሁሉም ሰው ወደ በርሜል ጊዮርጊስ ቢሄድ እንደው ቢሄድ እውነት እግዚአብሔር የጠራንን ለምን በምክንያት ባለ ምክንያት እንተዋለን? ጆሮ ዳባ ባንል ብንጠቀምበት የተሰጠን እድል ዳግመኛ በቃ ራሳችን የምናገኝበት ነው። እግዚአብሔር በቃ እኛ ወድቀን እንዳንቀር በኃጢአታችን የወደቅንን ሁላችንም ዓለም ላይ የሚሰማው የሚታየው በደል በጣም አጸያፊ ነው። አይተነው ብቻ እንዳናልፍ ወይም አድርገነው ብቻ እንዳንተው እዛ ሄደን እንድንነጻበት በቃ ሁሉም ሰው ቢሄድ ራሱን ቢያገኝ በቃ እላለሁ። ዋናው በቃ እሱ ነው የምለው። በመቀጠል እግዚአብሔር የተመሰገነ ይሁን። እኔ ሳይገባኝ ነው ሁሉም ያደረገልኝ፣ ቸርነቱ መለኪያ የለውም። በእኔ አንደበት አይደለም፣ በቅዱሳኖቹ አንደበት፣ በመላ ክርስቲያኖቹ አንደበት ይመስገንልኝ መድኃኔዓለም። ይቅር ይበለኝ፣ በቃ ስለ ሁሉ ነገር ይቅር ይበለኝ። እናንተንም የሚያስከፋ ነገር ነው ያስደመጥኳችሁ፣ ግን እንድንማርበት ነው። አስተውሎ እንዳትሳሳቱበት ይቅር ይበለኝ መድኃኔዓለም። ሁላችንንም ይቅር ይበለንና ለክብሩ ያብቃን።
እህቴ እግዚአብሔር ፍጻሜሽን ያሳምርልሽ። መጨረሻሽ አምሮ ደግሞ በሳቅ ስትመሰክሪ እንዲያሳየኝ እግዚአብሔር መልካምና ቅዱስ ፈቃዱ ይሁን። እግዚአብሔር በቤቱ ያጽናሽ። በርቺ፣ አይዞሽ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን በነበረን ቆይታ ላይ ምንም አይነት ማለባበሻ ንግግር ማድረግ አልፈልግም። ይሄንን ቪዲዮ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆነ ሰው ብቻ ማየት አለበት የሚል እምነት የለኝም። ሰው ሆኖ የተፈጠረ እንደ ሰው የሚያስብ ሕይወት ኖሯቸው እንደሚንቀሳቀሱ ፍጥረታቶች ሳይሆን ሰው ሆኖ መስማት፣ ማሰብ፣ ማዳመጥ፣ ማየት፣ መመልከት፣ መረዳት የሚችል የሰው ፍጥረት ሁሉ ማየት ያለበት ቪዲዮ ነው ብዬ ስለማምን ለዛሬ የነበረን ቆይታ ይሄን ይመስል ነበረ። በቀጣይ ከዶርቃ ሚዲያ ፕሮግራሞች ጋር በድጋሚ እስከምንገናኝ ድረስ በያላችሁበት ቸር ሰንብቱ።